ሰላም ለእናንተ ይሁን። እግዚአብሔር አምላክ ይባርካችሁ። አሜን። ውድ አይደለም እዚህ ሰፈር አይደል? ጨከን ያደረገ ወፈር ያለ አሜን በሉ እስቲ። ጌታ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። የዛሬ ስንት ዓመት እንደሆነ እኔ ፓስተር እንዳለ ምንም ትዝ አይልም። ብቻ 10 ዓመት ይመስለኛል። አንዳንዶቻችሁ አልተወለዳችሁም አለን እኛ። ጌታ የተባረከ ይሁን። ክብር ለስሙ ይሁን። ጌታ መልካም ነው። እግዚአብሔር መልካም ነው። ጌታ ዛሬ ደግሞ ሊያስቀጥለን እንደው በእኛ ፕሮግራም የመሰለን ግን እግዚአብሔር ነገር አለው ከእያንዳንዳችን። ክብር ለስሙ ይሁን። አባቶቻችን ከግብፅ ሲወጡ አስለቅቋቸው እነሱ ሳይላቀቁ በምድረ በዳ ቀሩ። መለቀቅ መልካም ነው። ሰው ካልተለቀቀ አስለቃቂው ያስለቅቃል፣ መላቀቅ ያቃተው ደግሞ አሸዋ ይበላዋል። ስለዚህ መለቀቅ መላቀቅና የማስለቀቅ አቅም ጉልበት ይሆንላችኋል። ብዙ ሰዎች ተለቀዋል፣ ስላልተላቀቁ የማስለቀቅ አቅም የላቸውም። ዛሬ ማስለቀቅ እኮ topic ነው፣ ሰበር ዜና ነው። በኢየሱስ ክርስቶስ ስም ዛሬ መንፈሳዊ ርስቶቻችን ሁሉ ሃሌሉያ ይለቀቃሉ። መለቀቅ ያገለግለኝ ዘንድ ሕዝቤን፣ ያገለግለኝ ዘንድ ሕዝቤን። እስራኤል በምድረ በዳ አሸዋ የበላው ስላልተለቀቀ አይደለም፣ ስላልተላቀቀ ነው። ከግብፅ ይዞት የመጣው ባህሪና ማንነቱ አሸዋ አስበላው። ስለዚህ የማስለቀቅ አቅም ስላልነበረው፣ ስላልተላቀቀ፣ ከዛ ከነበረው ዓለማዊና የክፋት አሰራር ስላልተላቀቀ የማስለቀቅ አቅም አልነበረውም እና ሳያስለቅቅ ሁለቱ ብቻ ከነዓንን ሲወርሱ፣ በእናንተ ግን በክርስቶስ ኢየሱስ የአሸናፊነት ምስጢር በቤዛነቱ የተነሳ ማስለቀቅ ሆኖላችኋል። የተለቀቀለት ነው። ተለቆልኛል በሉ እስቲ። የእኛ ነገር ከድል አይደለም፣ እኛ ወደ ድል አይደለም፣ ከድል ነው የሚጀምረው። ጌታ የተባረከ ይሁን። እስቲ የኔ ነገር በሉ እስቲ ወደ ድል ሳይሆን ከድል ነው የሚጀምረው። በቤዛነቱ ስራ የአሸናፊነት ምስጢር የገለጠልን ህዝቦች ነን። እግዚአብሔር የተመሰገነ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እኔ መርዶ እኮ አይደለም ማወራላችሁ፣ የምስራች። የህልመኞች ጉዞ ወገኖች፣ የህልመኞች ጉዞ በጣም አስቸጋሪ ነው። ህልም ካላችሁ ህልመኞች ብዙ የሚጓዙበት ተራራና መውጣት መውረድ ቢኖርም አንድ ነገር ልንገራችሁ፣ ቢገድሏችሁም አትሙቱ። ቢገድሉህም አትሙት። ዮሴፍ በማለዳው ነው የገደሉት። ወንድሞች ጉድጓድ ውስጥ pit ውስጥ መጣል ይችላሉ፣ ማቆየት ግን አልተሰጣቸውም። የእስራኤል ቅዱስ እግዚአብሔር ይመጣና ከወደቅንበት እያነሳ፣ ሃሌሉያ፣ ከወደቅንበት እያነሳ ለክብር የሚያደርግ፣ ምክንያቱም በባህሪው እግዚአብሔር ሕዝቡን አይጥልም። እስቲ እግዚአብሔር አይጥልም በሉ። ስላልጣለ ነው እዚህ ሆኖ እንጂ የሚጥል ነገር ጠፍቶ አይደለም። እዚህ ያለነው እኮ ገዳይ ጠፍቶ እንዳይደለ አዳኝ ስላለ እኮ ነው። የሚያድን ስላለን እንጂ ገዳይ ጠፍቶብን አይደለም። አጥፊ ስለጠፋ እግዚአብሔር የሚጥል ብዙ ሰው ራሱን ይጥላል፣ ሰው ይጥለዋል፣ ዘመድ ይጥለዋል፣ አዝማድ ይጥለዋል፣ ቤተ ክርስቲያንም ትጥለዋለች ቢያስፈልግ። ብዙ የተጣለ። እዚህ ያለው ስለማይጥልሽ ነው። ስላል ባህሪው አይጥልም። እንዲሁም የተጣሉትን መሰብሰብ የሚችልበት እንደርሱ። ሃሌሉያ። በሀገራችን ያሉ አሉ። በቃ ያደጉ ህፃናቶች ከወዳደቁ አጥንቶች ከወዳደቁ ፌስታሎች የሰሩ ተብሎ በጣም ይከበራሉ። ከወዳደቁ ጌታ እንደኔ እኔ እናንተን አላውቅም። እኔ እንደውም በጣም ልኬን የነገረኝ አንድ አገልጋይ እግዚአብሔር ይባርከው። አምስት ሆነን ጌታ ጠርቶናል ብለን አመለከትን። ከአምስቱ እኔ ተመለሰልኝ ወዲያው፣ አንተ መልክህም ድምፅህ ምንም ለአገልግሎት አይጠቅምም፣ ተሸኘው ተሸኘው። በቃ ነገ አሁን መልኬ ምን አወጣኝ? እንዳልነሳ አድርጎ እንዳልመለስ አድርጎ ሸኘኝ። ጌታ ግን ተቀበለ። ለምን መሰለ ሰው የሚጥልህ እኮ ሰውም ራሱን የሚጥለው ጣልሽ እኮ ይባላል። የሚጥለው እኮ በሰው ውስጥ ያለውን አቅም ስለማያውቅ። ዳዊት እኮ የብስራቱ የጉልበቱ ምስጢር የወደቀ ሰው አግኝቶ ነው። በምድረ በዳ ሲመጣ ጺቅላግ የሚባለው ቦታ ላይ ለጦርነት ሲሄድ አንድ የወደቀ አማሌቃዊ አገኘ። አንተ ማነህ ስል እኔ ለጦርነት ጌታዬ ከ3 ቀን በፊት ጥሎኝ አበላው አጠጣውና የነገሩ ሚስጥር የጉልበቱ የምርኮ ሚስጥር ሆነለት። ዛሬ እዚህ ቁጭ ያልሽ በሙሉ እያንዳንድሽ ወድቀሽ የተገኘሽ somebody ያደረገሽ ነሽ። ወድቆ የተጣልን እኮ መንፈሱን አደረገና አበጃጀና ቁጭ። ክብር ለስሙ ይሁን። እንደዚህ አይነት አምላክ የምታመልክ ቢገላችሁም አትሙቱ፣ ቢገሏችሁ አትሙቱ። ሰው ገሎ ዮሴፍ መጀመሪያ ቀን ሞቷል። ወንድሞቹ አልኩት እኮ ልጅህ ዮሴፍ ሞቷል። ከጎን ያሉት ሰዎች ዛሬ ተለመቼም ኮሮና አይፈራም፣ በአየርም ብትሆንም ቢገሉም አትሙት። ይኸው ብታምረች ቤተ ክርስቲያን ከሞተች ቆይታለች። የገደሏት ዓለም የጨለማ ኃይል የክፋት ጉልበት ግን ያ የትንሣኤው ጌታ ስላቆማት ቆመች። እኔ ስለ አካል ስለሆነችው ስለ ክርስቶስ ኢየሱስ ሲሄድ ስላላችሁ ጌታ ይባርካችሁ። ሁላችንም እስቲ ንቁ። ሃሌሉያ ሃሌሉያ። በጣም ነፃነት ተሰምቷችሁ በአምላካችሁ ፊት ኢየሱስን እንደ ሰው አትጠራጥረው፣ መዋሸት አያውቅም። ተስፋን ጠብቀው አይጥልህምና በመከራ ጥራው፣ አፍ እያመነ በልብ አትክዳው። ኢየሱስን እንደ ሰው አትጠራጥረው፣ መዋሸት አያውቅም። ተስፋን ጠብቀው አይጥልህምና በመከራ ጥራው አፍ አላዳጋታራባ ሶኮሎቦ። ክብር ላንተ ይሁን የኔ ጌታ። ሬዲያ ማጋላ ባንደለ የሚረዳ የሚያግዝ ኢየሱስን እንደ ሰው አትጠራጥረው፣ መዋሸት አያውቅ አይጥል። እናመሰግንሃለን፣ እናከብረሃለን። ክብር ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ባንዴራማ ሶዶሎሎ ቦሬ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ክፉ ነገር ያድንሃል። በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አትፈራም። ባጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ነገር ግን ወደ አንተ አይቀርቡም። በዓይኖችህ ብቻ ትመለከታለህ። ክፉ ነገር ወደ አንተ አይመጣም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋል፣ እግሮችህም እንዳይሰናከሉ በእጆቻቸው ያነሱሃል። ይጠራኛል፣ እመልስለታለሁ፣ በመከራ ሁሉ ከእርሱ ጋር እሆናለሁ። እባብና ተምቹን ዘንዶን ትረግጣለህ፣ አንበሳውና ዘንዶንም ትረግጠዋለህ። ስሜን አውቋልና አድነዋለሁ፣ በእኔ ተማምኗልና አስጥለዋለሁ። ኢየሱስ ለብሰ የጦር ዕቃህን አንግት፣ በእርሱ መልካም ጦርነት ተዋጋ። ኢየሱስ ያሸንፋል፣ ለድሉ አትስጋ። ኢየሱስ ለብሰ የጦር ዕቃህን አንግት፣ በእርሱ መልካም ጦርነት ተዋጋ።
ኢየሱስ ያሸንፋል፣ ለድሉ አትስጋ። ኢየሱስን ለብሰ የጦር ዕቃህን አንስተ በእርሱ መልካም ጦርነት ተዋጋ። ኢየሱስ ያሸንፋል፣ ለድሉ አትስጋ። እናመሰግናለን። እግዚአብሔር ሆይ ተመስገን፣ ክብር ላንተ ይሁን። መንፈስ ቅዱስ ከኛ ጋር ስላለ ተመስገን። እንወድሃለን። ውዴ ሆይ ተመስገን፣ ተመስገን፣ ክብር ላንተ ይሁን። መንፈስ ቅዱስ እዚህ ስላለ ተመስገን። የክፋት ጉልበት፣ የዓመፃ ኃይል በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። የቀናውን መንገድ የሚያጣምም ጠማማ መንፈስ በኢየሱስ ስም ይመታ። ቅዱሱ ቃልህ ወደኛ መጥቶ ሰርቶን ሰራተኛ እንዳያደርገን፣ አሻግሮን አሻጋሪ እንዳንሆን የሚያደርጉ የጨለማ ኃይሎች፣ የክፋት ምክሮች ሁሉ በኢየሱስ ስም የተመቱ ይሁኑ። እንወዳለን በኢየሱስ ስም። አሜን። ጌታ እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ጨምሮን እግዚአብሔር አምላክ በዚህ ታሪክ ምን ሁኔታ አጋጣሚ ዛሬ ሮሽ ሐሻና ይባላል እና ሮሽ ሐሻና የአዲሱ ዓመት ነው እና ይሄ ቀን አይሁዳን ተሰብስበው ማር ይበላሉ። ዓመቴ ሁሉ እንደዚህ የጣፈጠ ይሆናል ሲሉ ዛሬ በጌታ በኢየሱስ ስም አሁናዊም ትንቢታዊም ይሁንላችሁ። የጣፈጠ ዘመን፣ የጣፈጠ ትዳር፣ የጣፈጠ አገልግሎት፣ የጣፈጠ ልጆች በኢየሱስ ስም ለእናንተ ይሁንላችሁ። እግዚአብሔር የተመሰገነ ይሁን እና ሻና ቶቫ ብለው ሰላምታ ይለዋወጣሉ። የጣፋጭ ዘመን፣ ቁርፍድ ያላለ፣ ግራ የሚያጋባ፣ ግራ አጋቢ ነገር የማይሆንበት የጣፈጠ ነገር በክርስቶስ ኢየሱስ ስም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ እናንተ ታድላችኋል። በዓመት ሁለት ጊዜ ቢያንስ ታከብራላችሁ New Year። እንግዲህ አሁንም ዛሬ አንድ ጨመርኩላችሁ፣ ሶስተኛ ጊዜ። ጌታ ይባረክ። ዛሬ በሉቃስ ወንጌል ምዕራፍ 1 ላይ ያለውን ቃል የምንካፈለው ምዕራፍ 1 ቁጥር 80 ላይ እግዚአብሔር ይረዳኛል። ያሉትን ደቂቃዎች ፈጠን ብዬ ስጠኝን ጊዜ ለማጠናቀቅ ፈልጋለሁ። ጌታ ይባረክ። በጌታ በኢየሱስ ስም አነበዋለሁ። ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። ሃሌሉያ። ደግሞ አለው። ሕፃኑ አብረን እናንብበው እስቲ። ሕፃኑ አደገ፣ ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ። የሚገርማችሁ በአንድ ቤተሰብ፣ ካህናት ቤተሰብ የተወለደ፣ ስለዚህ ሕፃን ስለ መጥምቁ ዮሐንስ የተጻፈ ነው። ዘካርያስ አባቱ ጸሎት ከሚስቱ ጋር ያደርግ ነበረ። አንድ ቀን ግን የጸሎታቸው መልስ እሱ የካህናት ስርዓት ለሚያደርግበት ተራው ደርሶ መቅደስ ገብቶ ስርዓት እያደረገ ሳለ የጸሎቱ መልስ መጣ። ምናልባት እዚህ የተሰበሰባችሁ የእስራኤል አምላክ እግዚአብሔር ዛሬ የሚመልስላችሁ፣ ዝም ብሎ አልመጣችሁም፣ አልተሰበሰባችሁም። እግዚአብሔር አምላክ የሚመልስላችሁ፣ ድምፁን የሚያሰማችሁ፣ ለጮኻችሁት፣ ላነባችሁት፣ ለመካንነታችሁ እግዚአብሔር መልስ የሚያመጣላችሁ ቀንና ቀን ሊሆን ይችላልና ለአምላካችሁ ክብር ስጡ ወገኖቼ። እንዲሁ ዘመኑም ሲጸልይ የነበረበት ነገር የመቶ መካንነት የተወገደበት ነበርና ሚስትህ ኤልሳቤት ወንድ ልጅን ትወልዳለች ተብሎ ተነገረው። ለመጀመሪያ ጊዜ የጸለየው ነው ራሱ መቀበል ያቃተበት። እኔ አርጅቻለሁ፣ ሚስቴ አርጅታለች፣ እንዴት ይሆናል ያለበት ጊዜ ከዚህ የተነሳ እንኳን የዲዳነት አደጋ ውስጥ እንደገባ እና እነዛ በሮች ሁሉ ወገኖቼ፣ እነዛ የሚገባባቸው ሶስት የአደባባይ የቅድስተ ቅዱሳን የሚባለው በሮች ሁሉ አልፎ በእግዚአብሔር ምሕረት ወገቡ ላይ ታጥቆ ነው የገባው። ምክንያቱም በየበሩ ላይ ጌታ ኢየሱስ ክርስቶስ መጣና እኔ እውነትም ሕይወትም ምንድን ነው በሮቹን ሲናገር እኔ እውነትም ሕይወትም መንገድም ነኝ አለ። እነዚህ ሶስቱ በሮች የበሮቹ ስያሜዎች ናቸው። ዝም ብሎ መጥቶ አይደለም። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ ያለበት ዝም ብሎ አይደለም። የአደባባዩ መንገድ፣ የአደባባዩ በር እውነት፣ ከዛ ሕይወት፣ ከዛ እውነት ነው። እነሱ ሁሉ በሮች ብቃት ይፈልጋሉ። እነርሱ ሁሉ ድፍረት ይፈልጋሉ። ለዚህ ነው እኮ በስጋው በኩል ወደ እርሱ የመግባት ድፍረት ስላለን አለ። ድፍረትን ይጠይቃል እያንዳንዱ በር። እያንዳንዱ በር የሚጠይቀው ጉልበት፣ መንፈሳዊ ጉልበትና ንጽህና፣ ቅድስና፣ ብዙ criteria ዎች አሉ። እነሱ በሮችን ነው። እኔ አሁን እኔ ነኝ አለ። ክብር ለስሙ ይሁን። በሮቹ ሕይወትንም በእያንዳንዱ በር ላይ ያለውን ብቃት ሙሉ ያደረገው የናዝሬቱ ኢየሱስ። አሁን ዘለህ የገባው እኮ አላዳራ እሱ ገብቶ ቀዳሚ ሆኖ ለእኛ ድፍረት የሰጠን ወደ እርሱ በስጋው በኩል ወደ እርሱ የመግባት ድፍረት ስላለ ዛሬ ስሙን የምንጠራበት ወደ ህልውና ያስገባን በስጋው በኩል ክብር ለስሙ ይሁን። በሮቹን አለፍ ነው፣ ሕይወትም ታለፈ። እርሱ የትኛው በር ጋ መልአኩ እንዳገኘው ሲታሰብ የመጨረሻው በር ላይ አግኝቶ አለማመኑ ዲዳ መጣው። ዛሬ ብዙ ዲዳዎች ልንኖር እንችል ነበር፣ ግን ምሕረትና ቸርነቱ በጎነቱ ገላገለን። ለስሙ ክብር ይሁን። ይህንን ተባለና ሕፃኑም ተወለደ። መጨረሻ ላይ ለስሙ እንኳን ስም ለማውጣት እንኳን ማን ይባል ማን ይባል ሲል አይ ይሄ ዘካርያስ ጁኒየር ይባል ምናምን ሲባል አይደለም አይደለም፣ በቤተሰቧ ውስጥ እንደሚጠራ የለም አለ የሷ ዘመዶች። ከዛ መጨረሻ ላይ እሱም በብራና እሷም ደግሞ ዮሐንስ፣ ነገሩ ሁሉ አንድ ሆነ። እስከ መጨረሻ ጊዜ ድረስ ይህ ሕፃን ምን ይሆን? ልንገራችሁ ወገኖቼ፣ እናንተ ውስጥ ያለው ክብር፣ በአንቺ ውስጥ ያለው፣ በአንተ ውስጥ ያለው ጥሪ ወገኖቼ፣ ዓለም ሁሉ በጌታ በኢየሱስ ክርስቶስ ስም ግራ የሚያጋባ ወይም ደግሞ ግራ የሚጋቡት ግራ የተጋቡት ናቸው። ነገር ግን መንፈሳዊ እይታ ያላቸው ሰዎች በአንቺ ውስጥ የተቀመጠውን የእግዚአብሔርን አጀንዳ ያዩታል፣ እስኪገለጥ ደግሞ ይጠባበቁታል። ክብር ለስሙ ይሁን። የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ነው እኮ የሚጠባበቁት። የሚገለጡበትን መልክና የሚገለጡበትን ኃይል እየተናፈቁ እየናፈቁ የሚኖሩ ነው። በአንቺ ውስጥ ያለው ዝም ብሎ ስጋና ደም አይደለም፣ የእግዚአብሔር አጀንዳ ያለብሽ ሰው ነሽ። ክብር ለስሙ ይሁን። ይሄ ሁሉ ሆነና ምን ይሆን የዚህ ሕፃን ልጅ የዚህ ጉዳይ ነገር እያሉ እያሉ ባሉበት ጊዜ ተወለደ። ሕፃኑም ስሙም ዮሐንስ ተባለ እና ቁጥር 8 ላይ ደረስንና ቁጥር 80 ላይ ደረስንና ሕፃኑም አደገ እስከሚታይበት፣ እስቲ እስከሚታይበት በሉ፣ እስከሚታይበት ቀን ድረስ። እጅግ አለው ልናገር ምፈል እስከሚታይበት ቀን ድረስ። ያ እስኪታይበት የሚታየው ሊያሳይ ነው። ካልታያችሁ አታሳዩም። ብዙ ሰዎች ኢየሱስን ሊያሳዩ ይፈልጋሉ። መልካም ነው። እነርሱ መታየት አለባቸው። ከማሳየታችን በፊት ልንታይ ግድ ነው። ይሄ ደግሞ እስከታየበት ቀን ድረስ ይሄ መጥምቁ ዮሐንስ የመረጠው ምድረ በዳን ነው። የካህን ልጅ ምድረ በዳ ማደግን መረጠ። እዛ ሰው የሰው የማይለብሰውን ለበሰ። አንድ አይሁድ መርጦ የሚለብሰውን የካህኑ ልጅ ግን የግመል ቆዳ ለበሰ። መታጠቂያውም ደግሞ ጠፍር ነበረ። እነዚህ ነገሮች ነበር አሁን ሊገልጠውና ሊገለጥበት ላለው ነገር መልክ የሰጡት። ያደገበት እድገት የምድረ በዳውን ነገር ሁሉ ተዳምሮ ነው እርሱ ማንነቱና ሊገልጠውና ሊያሳየው የፈለገውን ያሳየበት። ዛሬ ስሙኝ ወዳጆችና ዘመዶቼ፣ የምናልፍበት ዘመንና ሁኔታ ምድረ በዳ መሳይ ነገሮች ሁሉ ልንገልጠውና ልናሳየው የምንፈልገውን ያን የክብርን ጌታ የምንዘጋጅበት ጥበብን የምንቀበልበት ሁኔታዎች ሊሆኑ ይችላሉ። ህልመኞች የሚያልፉ በቅድም እንዳልኳቸው ህልመኞች ስታልፉ ህልማችሁ ያ የክብርን ጌታ ክርስቶስ ኢየሱስ ልትገልጡ ከሆነ የምታልፉበት ማለፍ የምትሄዱበት ሁኔታ ራፍም ቢሆን አይጥላችሁም። ስሙ የተባረከ ይሁን። እስከታየበት ቀን ድረስ በምድረ በዳ አደገ ይላል። ይሄ አደገ የሚለው ቃል ሕፃኑም አደገ። ሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይም ኢየሱስ ክርስቶስ ሲናገር ሕፃኑም አደገ ጥበብን ተሞልቶ ይላል። ጥበብ ተሞልቶ በእግዚአብሔር ፊት ጥበብን ተሞልቶ ተብሎ ተጨመረለት።
የሚገርማችሁ ሁለቱም ሕፃኑም አደገ የሚል ቃል አለ። ይህ አደገ የሚለው ትልቁ ዋና መሰረታዊ ነገር ነው። መሰረታዊ ነገር ከተበላሸ ወገኖቼ ብዙ እውነቶች ይበላሹብናል። ለዚህ ነው መጽሐፍ ቅዱስ መሰረት ከተበላሸ ጻድቅ ምን ያደርጋል? ምንም ቢሆን መሰረቱ ከተበላሸ። ይህ ሕፃኑም አደገ። ዛሬ በጌታ በኢየሱስ ክርስቶስ ስም እድገት ለእኛና ስለኛ ይሆንልናል። ይህ ሕፃኑም አደገ የሚለው ቃል ለእድገት የሚጠቅሙትን ነገሮች ካደጉ በኋላ አንድ ሕፃን ዝም ብሎ አያድግም፣ መብላት አለበት። የበላበትንም ነገር ዛሬ ደግሞ እንድናድግ የሚጠቅሙንን ነገር ዛሬ እንበላለን። ከበላበት ነገር መካከል የማቴዎስ ወንጌል ምዕራፍ 3 ላይ ስትሄዱ ዮሐንስ የበላው ምግብ የምድረ በዳ ማርና አንበጣ። ዛሬ አንበጣ ትበላላችሁ። በሱ ልክ ያንን ለመግለጥ ለማደግ የግድ አንበሳ መብላት አለብን። አንደኛው ማር ነው። ማር እንግዲህ ማር ነው። ሁለቱን የአመጋገብ ስርዓታችን እግዚአብሔር አምላክ ይቀይረዋል። ሕፃኑ አደገ። የምታድግበት እድገትን ፈልገ መብላትን ከጠላህ ግን በፍጹም እድገት በእኛ ውስጥ አይታይም። ያ የከበረው ጌታ ክርስቶስ ኢየሱስ ባንተ በሕይወት፣ በአገልግሎት፣ በትዳር ሊገለጥ ነው። እዛ እስኪታይ ድረስ ግን በምድረ በዳ በምታልፍበት የምትለብሰውን ልብስ ትመርጣለህ፣ የምትበላውን ምግብ ትበላለህ። እግዚአብሔር የተመሰገነ ይሁን። ሕፃኑም አደገ የሚለው ማደጋችን ወሳኝነት አለው። ማደግ ያላደገ ወገኔ ሆይ አይገለጥበትም። ማደጉ ነው የሚጠበቅለት፣ ወይንም እስኪያድግ ሌላ ዘመንና ሌላ ወራት ይቀጠርለታል። እግዚአብሔር አምላክ ዛሬ በሕይወት፣ በአገልግሎት፣ በማንኛውም በምድራዊ ነገሮች ሁሉ ሊያሳድገን የታመነ አምላክ ነው። ሕፃኑም አደገ። ይህንን የእድገቱ ነገር ዝም ብሎ የሚመጣ አይደለም። እድገት ላይ ስታድግ ነፃነት ሁሉ፣ ያንተ የህይወት፣ የትዳር፣ የአገልግሎት ነፃነት ሁሉ በክርስቶስ ኢየሱስ ስም ላንተ ይሆንልሃል። ይሄ የምናውቀው ሶምሶን ምዕራፍ 16 ላይ፣ በመሳፍንት 16 ቁጥር 1 ላይ ሶምሶን ከፍልስጤማውያን እጅ ከወደቀ በኋላ፣ ሁሉን ነገር ከተወሰደበት በኋላ በጠላቱ ላይ የወጣበት፣ በጠላቱ ላይ በበቀል የተነሳበት የፀጉሩ ማደግ ነው። ከፀጉሩ ማደግ ጋር የተገናኘ ነገር አለው። የኃይሉ መመለስ፣ የተነጠቀውን ነገር ያስመለሰው በፀጉሩ ማደግ ጋር ተገናኝነት አለው፣ ተያያዥነት አለው። ሕፃን ፀጉሩ ማደግ ጀመረ። እንዲህ ይላል፣ የራሱም ፀጉር ከላጩት በኋላ ያድግ ጀመር ይላል። ከላጩት በኋላ ያድግ ጀመር። ይሄ ከእድገቱ ጋር፣ ከሚያድገው እድገት ጋር የእሱ ኃይል እንደገና መመለስ ምክንያት ሆነለት። ካደገ በኋላ የሚገርማችሁ ወደ ብላቴናው እንዲህ ብሎ ጠራው ይላል። ብላቴናውን እባክህ፣ በመጨረሻ 3000 የሆኑ እነዚህ ባለስልጣናት በተሰበሰቡበት ቦታ ላይ ሕፃኑ እንዲህ አለው፣ እባክህ ምሰሶን አስይዘኝ። የእድገታችሁ ማሳያ የምትይዙበት፣ በጠላቶቻችሁ ላይ የምትበቀሉበት፣ ወደ አንዱ መስፍን አስይዘኝ፣ ወደ አንዱ ጋር አስጠጋኛል። ምሰሶን አስይዘኝ። እስቲ ጮክ ብላችሁ ምሰሶን አስይዘኝ በሉ። ጮክ ብላችሁ። እግዚአብሔር አምላክ በቤታችሁ፣ በኑሯችሁ፣ በትዳራችሁ ላይ የሚቀልደውን ጠላት የምትመቱበት፣ ምሰሶን የምትይዙበት ጥበብና እውቀት በኢየሱስ ስም ይሆንላችኋል። ምሰሶን የሚያስይዛችሁ መንፈስ ቅዱስ ይረዳችኋል። ይህ ላይ ግን እድገቱ ነው። Growth is very important። ማደግህ ሁሉ በነገር ይገለጥ የተባለው ዝም ብሎ ሰው አያድግም። የሚያድገው እንዲያድግ የሚረዳውን ነገር ማግኘት አለበት። የሶምሶን የበቀሉ ጉልበት፣ የበቀሉ ኃይል ከጸጉሩ ጋር ነበር። የኔ እናንተ እድገት ደግሞ ከመንፈሳዊ እድገታችን ጋር የተያያዘ ነገር ነው። ኃይል ለበቀል ስትነሱ፣ ለጸጋ አገልግሎት ስትነሱ growth ኣችን is very important። ዛሬ በኢየሱስ ስም የእድገቱን አንናፍቀውም፣ ስለ እድገት አናወራም። እድገትን በኢየሱስ ስም በሕይወታችን፣ በመንፈሳዊ ሕይወታችን ላይ የተጣበቀና የተገናኘ የሚሄድና የሚራመድ ነገር በኢየሱስ ስም ይሆንልናል። ሕፃኑ እዚህ ውስጥ ነው ያለው። አንዳንድ ነገሮቻችን ወገኖች ከኛ ውጭ ይመስለናል። ከኛ ውጭ ትዝ ይላችሁ እንደሆነ ያቺ ሳምራዊ ያቺ ዕዳ የነበረባት አንድ ደግሞ ባለዕዳ መጥቶ ልጆቿን ሊወስድባት ሲል እንዲህ ያለችው ወደ ኤልሳ መጥታ፣ ባላጋራዬ እየመጣ ነው፣ ባሪያዬ ባሪያህ ባሪያህ ባሌ ባሪያህ እንደም አንዱ ነቢይ ነበረ፣ እግዚአብሔር እንደሚፈራ አንተ ታውቃለህ አለች። የእሷ አሁን ያለባት ጉድለት፣ አሁን ያለባት ጣጣ፣ አሁን የገባችበት ክስረት የሚመለሰው በባሏ አደረገችው።
እርሱ ደግሞ የመለሰላት በቤትሽ ምን አለ አለ። ጥያቄዎቻችን ውጭ አይደለም፣ እኛ ጋር ነው ያለው። እግዚአብሔር የተባረከ ይሁን። እኛ አይናችን የስጋ አይናችን የምናየውን ተራራ ሳይሆን የማይታየውን ጌታ፣ የሚታየውን ሳይሆን የማይታየውን ስናይ ቀላል የሆነውን የጊዜውን መከራ የምናሸንፍበት አቅምና ጉልበት ይሆንልናል። ይሄ ሕፃኑም አደገ የሚለው ቃል ወገኖቼ የማደጋችን ውስጣችን ሲያድግ የሚመጣብን መንፈሳዊ pressure፣ የሚመጣብን ማናቸውም ቅርቃር ውስጥ የሚከቱ ነገሮችን ገንጥለን የምንወጣበት አቅምና ጉልበት ይሆንልናል። ማደግ እድገቱም ሕፃኑም አደገ ያለ ምክንያት መንፈስ ቅዱስ ቃል ተርፎት ወይም ጊዜ ተራርፎት የጻፈው አይደለም። ዛሬ ባንተ ውስጥ ሊያሳድገው፣ ባንቺ ሕይወት ውስጥ ሊያሳድገው፣ በዚህ ቤተ ክርስቲያን ሊያሳድገው የሚፈልገው ነገር አለ። ካደገ በኋላ ያ የተቀጠረለት ቀን ሲመጣ እርሱን ደግሞ ማሳየት እንጀምራለን። እግዚአብሔር የተመሰገነ ይሁን። ይህ ከዛ በኋላ በመንፈስ ጠነከረ ይለናል። በመንፈስ ጠነከረ የሚለው ቃል ሕፃኑም አደገ፣ በመንፈስ ጠነከረ። የእድገት ማሳያው በመንፈስ መጠንከር ነው። ወይም የሕፃኑ እድገቱ በመንፈስ መጠንከር ነው። ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሰዎች እንዲህ ያለ ምዕራፍ 3 ላይ በውስጥ ሰውነታችሁ በኃይል እንድጠነክሩ። ይህ ጥንካሬ የሚያመጣው ነገሮች ናቸው። ዛሬ ጥቂት ነገር ተናግሬ የምጨርሰው ነገር ቅድም ያልኳችሁ ሁለቱን ነገሮች መመገብ ይኖርብናል። የማሩንና የአንበጣውን። እስቲ አንበጣ ለመብላት የተዘጋጃችሁ ሳይገባችሁ እስቲ አምናችሁ አንበጣውን እበላለሁ የምትሉ እመኑ፣ ግድ የላችሁ። በጥብስ፣ በቅቅል፣ በዝልዝል፣ በምናምን አድርገን በሆነ ነገር ዛሬ እንበላለን። እስቲ እበላለሁ የምትሉ ግድ የላችሁም። እኔ ለእኔ ስትሉ እስቲ እበላዋለሁ ዛሬ ቢሆንም ጌታ የተባረከው ዛሬ ማሩን የበላና አንበጣውን የበላ፣ ሃሌሉያ፣ በመንፈስ መጠንከርና የሕፃንነት እድገቱ አድጎ የሚናፍቀውን የክብርን ጌታ መግለጥ ይጀምራል። ሃሌሉያ። ሲገልጣሉ የምትሉ no፣ እዚህ ሀገር ኖራችሁ ቤት ገዝታችሁ ለማለፍ ነው እንደ የመጣችሁት? እንደዚህ ከሆነ ወገን እንቅስቃሴያችሁ ሁሉ ብክነት አለው ማለት ነው። የመጥምቁ ዮሐንስ እንቅስቃሴ ሁሉ እርሱን ለመግለጥ ነው። ናፍቆቱ እርሱን ለማሳየት ነው። የእንቅስቃሴሽ ነገር ሁሉ፣ የቦታ ቦታ መሄድሽ ሁሉ ክርስቶስ ኢየሱስን ለማሳየት፣ ባንቺ የተገለጠው ባንተ የተጠራውን የናዝሬቱ ኢየሱስ ይታያል፣ ይታያል። ስለዚህ የመጥምቁ ዮሐንስ ምድረ በዳ መሄድ፣ እዛ መብላት መጠጣት፣ መጨረሻው ፍጻሜው ኢየሱስ ክርስቶስን ለማሳየት፣ that's it። ሃሌሉያ። የምድር የመኖራችን ምስጢር ሀብታም ብንሆን፣ ብንማር፣ ሶስት አራት PhD ብንይዝ ማንም ሰው ሊያደርገው ይችልም ላይችልም ይችላል። ያንተ ፍጻሜ ግን ኢየሱስን ማሳየት። ክብር ለስሙ ይሁን። በመንፈስ ጠነከረ ይላል። ይህ የመንፈስ አጠነካከሩ ምንድን ነው? በትውልዱ በዘመኑ ለመታየቱን ለማሳየት እድገቱን ያፋጠነለት ነገር አለ። እነዚህም ነገሮች በማቴዎስ ምዕራፍ 3 ቁጥር 4 ላይ ቅድም እንዳልኳችሁ ምግቡም አንበጣና በሉስ እስቲ ምግቡም በሏ አንበጣና የበረሃ ማር ነበር። ሃሌሉያ። አየ አመጋገብ ላይ አመጋገብ ወገኔ ወይ እንዲህ ነው እንጂ ዝም ብሎ መቀባት አይደለም አሉ እኮ። ዛሬ የእውነት ውበት የሚያመጣው መብላት ነው፣ food ላይ ነው። በቅባት ገንዘብ አታውጡ፣ እዚህ ላይ ታኩ። የውስጥ ነገር ሲመጣ ነው። ዳንኤል በምግብ ነው የወጣቶቹን የብላቴኖቹን ፊት የቀየረው። ጳውሎስም ለጢሞቴዎስ ሲናገረው ጤናማ ቃል የክርስቶስ መልካም አገልጋይ ትሆናለህ፣ ምንም የምትመገብ አለው። የምትመግብ ሳይሆን የምትመገብ መልካም አገልጋይ ትሆናለህ። የሚገርማችሁ መልካም የክርስቶስ አገልጋይ ለመሆን መመገብ ሳይሆን መመገብ ነው። ልድገሙ፣ ይደገማል። መመገብ ነው። መመገብ መልካም ነው፣ አገልግሎት ነው፣ ጥሪ ነው። ግን መልካም የክርስቶስ አገልጋይ መልካምነት የሚመጣው በመመገብ ነው። እዛው አንደኛ ጢሞቴዎስ ምዕራፍ 1 የምትመገብ ነው። ጢሞቴዎስ እኮ መጋቢ ነው፣ አገልጋይ ነው። ግን መልካምነት ከአንተ የሚወጣው ስትመግብ ሳይሆን ስትመገብ ነው። በኢየሱስ ክርስቶስ መመገብ መልካምነትን ያወጣል። መመገብ መልካም ነው። መመገብ አገልግሎት ነው፣ ጥሪ ነው። ግን መልካምነት የሚመጣው ስትመግብ ስትበላ ነው እንጂ ስታበላ አይደለም።
ዛሬ ብዙ ሰዎች የሚጣደፉት ሊመግቡ ነው፣ ሊያበሉ ነው። It's good፣ መልካም ነው እሱ። ግን መልካምነት የሚወጣው ስትመገብ ነው። በኢየሱስም ይመግባችሁ። ምን ነው ቅዝቅዝ አለ ነገሩ? አረ በኢየሱስ ክርስቶስም ፊቱን ሊቀይርባችሁ ነው። ትውልድ ቀያሪ ፊት ሊያመጣባችሁ ነው። እናንተ ኢየሱስ ክርስቶስ በሄድክበት አደባባይ ሁሉ፣ ሃሌሉያ፣ በክብር አደባባይ በክብር ሊገልጥ ላለው አደባባዮቹ የክብር አደባባይ ሊያደርግልህ የእስራኤል ቅዱስ እግዚአብሔር ስለቀጠረ መግቦ ሊገልጥ ስለወደደ ነው። ሃሌሉያ። ከህይወታችን ሁሉ በሱ እድገትና በሱ ስርዓት ስንሄድ ኢየሱስ ክርስቶስ በህይወታችን ይታያል። Display እናደርገዋለን በሄድንበት አደባባይ። እነዚህ የይሁዳ ልጆች ናችሁ ተብላችሁ ትጠራላችሁ። ምክንያቱም በአንተ የምታየው ያንተ ነገር ሳይሆን እርሱ ይታያል። ስሙ ይባረክ። ይህ እድገት የሚያመጣው የበረሃው ማሩን ልምጣና ወደ አንበጣው ልምጣ። የበረሃ ማር፣ እስቲ የበረሃ ማር በሉ። አያችሁ፣ የበረሃ ማር ነው። ጎራ ማታሬ ደበ ዛሬ የበረሃ ማር በየሁሉ apple እያጠቀሱ እንደዚህ ጣፋጭ ይሆናል ይላሉ። የበረሃ ማር ወገኖቼ፣ ማር ለአይሁዳን ከእግዚአብሔር ድምፅ ጋር የተገናኘ ነው። ማር ስትሏቸው ለነሱ የእግዚአብሔርን ድምፅ፣ ትኩስ የሆነውን፣ የሚረዳውን፣ የሚያግዘውን፣ የሚያሻግረውን መለኮታዊ ድምፅ ወደ እኔ መጣ ሲሉ ማር። ዮሐንስ ወንጌል፣ ዮሐንስ ራእይ ምዕራፍ 10 ላይ እኮ ከታናሿን መጽሐፍ ከመላእክቱ እጅ ተቀበልኩ፣ በላዋትም፣ ለውስጤም ጣፈጠ አለ። አየህ፣ ስትበላው ጣፋጭ ሆንልሃል። የጣፈጠ ነገር ከአንቺ ውስጥ እንዲወጣ፣ የጣፈጠ አገልግሎት እንዲወጣ፣ የጣፈጠ ነገር ማንነት እንዲወጣ መጀመሪያ የበረሃውን ማር ብላ። ዛሬ በኢትዮጵያ ውስጥ ያልበላነው ነገር የለም። በቃ ያ በቃ አንዴ በእንጀራ በእንትን ያበሉናል፣ በምንድን ነው፣ በጀሶ ያበሉናል። የማንበላው ነገር የለም። ያልበላነው ነገር ቢሆን የዓለም ዋንጫ ብቻ ነው። ያልበላነው ነገር የለም። ያበሉናል፣ ያጠጡታል። አሁንም አንድ ነቢይ፣ እግዚአብሔር ይቅር ይበል እና እበላለሁ አላሉ። ምንድን ነው ትበላ? እንትን ጭቃ እበላለሁ ይላል። ፌስታል እበላለሁ፣ አፈር እበላለሁ፣ በሲሚንቶ በማንኪያ እበላለሁ። አልሰማችሁ? እንኳን አልሰማችሁ። እግዚአብሔር ይባረክ። እበላለሁ። አንዱ comment ያደረገው ነዳጅ አትጠጣትም፣ እኛ ነዳጅ የለንም፣ ሲሚንቶም ትወዷለህ፣ አፈር ብላ፣ አፈሩን ብላ፣ አፈርና ፌስታል ብላ አለው። ፌስታልም እበላለሁ አለ። እንዲህ አዲስ አበባ የቆሸሸችው አንተ እያለ ብላ እሱን አለ። አንተ እያለ በእውነት ናቸው። በሚዲያ ስም ውስጥ በማንኪያ ሲሚንቶ እበላለሁ አለ። እሺ ነዳጅ በል፣ ለአንተ ነዳጅ እኛ አጥተናል። እንኳን ነዳጅ መሄጃ ጠፍቷል። ነዳጅ አታገኛትም፣ ብትሳል አንሰጥህም። ሲሚንቶም ተወዶብናል። ፌስታልና አፈር ብላ። እንዲህ የሚል ትውልድ መጥቶ በእግዚአብሔር ቤት ውስጥ ቀምቶ ብላ ብሎ ምን ፌስታል እበላለሁ። ወገኔ ሆይ ዛሬ ምን በላውን ያሳየ የበረሃ ማር። እስቲ የበረሃ ማር በሉ፣ በሉት እስቲ ወገኖቼ፣ የበረሃ ማር። ማር ይሄ ነው ጣፋጭ የሚያደርግ። በትውልድ መካከል quote ሳታደርግ እንዲህ ይላል ሳትል የምትነጋገረው ነገስታትን የሚመጥን ነገር ካንተ ውስጥ ይወጣል። ለነገስታት ምግብ አዘጋጅ ትሆናለህ። የነገስታት የሚመጥን አስተሳሰብ፣ የሚመጥን ክህሎት፣ የሚመጥን እውቀት፣ የሚመጥን ጥበብ በኢየሱስ ስም ይሆንልሻል። አንተ ለነገስታት የተመጠነ መልክና ልክ የተሰጠ ትውልድ በነገስታት ፊት ትቆማለህ። አደባባይ ፊት ያቆመሃል። ስትቆም የምትሄደው ለነገስታት የሚመጥን ምግብ። አሴር ምግብ ያዘጋጅ ነበር። ለነገስታት የሚሆን ምግብ ይጋግር ነበር። አንተ ውስጥ የተቀመጠው፣ አንቺ ውስጥ የተቀመጠው ነገስታትን የሚመጥን ካራማቶራ ባዲያ ለነገስታት የሚሆን ተራ ኮልኮሌ አሻር ባሻር ምናምን አይደለም። የተጠመቀ ወይን ጠጅ የቀልጥ የሞላበት ክብር የሞላበት ኢየሱስን የሚገልጥ ኃይለኛ ነገር በአንተ ውስጥ ተቀምጧል። በአንቺ ውስጥ አለ። ለነገስታት የሚሆን፣ ነገስታትን የሚባርክ፣ ነገስታትን አይምሯቸውን ሀሳባቸውን የሚገዛ ነገር ካንተ ውስጥ ይወጣል። ከአንቺ ውስጥ የሚወጣው ተራ ሰው የሚያወራውን፣ ፖለቲከኛ የሚቀደውን ምናምን የሚያወራውን አታወራም። አንተ የሚናገረው ሰማያዊ መለኮታዊ የትውልድን ፊት የሚቀይር፣ የአገርን ገጽታ የሚቀይር፣ አስተሳሰብን የሚገዛ፣ ትውልድን የሚመራ፣ ሃሌሉያ፣ ስንፍናን የሚያስወግድ፣ ጠላትነትን የሚጠርግ መለኮታዊ ድምፅ፣ መለኮታዊ ኃይል፣ መለኮታዊ ክብር፣ መለኮታዊ እሳት። ሃሌሉያ። በነገድ ተቦዳኖ የተቀመጠውን እናንተ የወንድሞቻችሁ የተለያያችሁ ሰዱቃና ፈሪሳን ተቀመጡ ብሎ ያስቀመጠ አንድ የመጨረሻው ነቢይ መጥምቁ ዮሐንስ ይባላል። አየህ፣ እኔ በዚህ አላምንም፣ በመላእክት አምናለሁ፣ በምናምን እያለ ተቦዳድኖ የተቀመጠ። እናንተ የእፉኝት ልጆች፣ የእፉኝት ልጆች ታውቃላችሁ። እፉኝት ሲወልድ አባትየው ይሞታል። ስትወልዳቸው ደግሞ እናታቸውን በታትነው ነው የሚወጡት። ግማሹ በሆድ ዕቃ፣ ግማሹ በዚህ፣ ግማሹ ብትንትኗ። እፉኝት ልጆቿን ስትወልድ ትሞታለች። አባትየው ዘር ሲሰጥ ይሞታል። የአባት እናት ገዳዮችን ቁጭ በለዋል። ትውልዱን አባት እናት ገዳይ ይሆናል ዛሬ። እዛው አስቀምጥ አንተ የእፉኝት ልጅ ብለህ የጸጋውን ቃል የምታቀቢው አንተ ያደክ በክርስቶስ ኢየሱስ መልክና ልክ የተገለጥ አንተ ትውልድ ነው። ትውልድ የሚጠብቅ አንተ ሰው ቁጭ በል። እናቱን ገዳይ አባቱን ገዳይ ትውልድ የእፉኝት ልጅ ና ቁጭ በል አለው። ና ቁጭ በል። ምክንያቱም የእሱን ልብስ አልለበሰም። ዛሬ copy paste ነው። ዛሬ እዚህ የሰባከውን ስብከት እዛ ጋር ትሰማዋለህ። Copy paste ነው። የ information ዘመን ከላይ ሰምቶ ከልቡ ሰምቶ የሚያወራ የለም። አንዱ ያለውን አንዱ ተበድሮ የሚያወራበት ነው። መጥምቁ ዮሐንስ ግን ያደገው የምድረ በዳ ማር እየበላ ከራማ ሶዳራ ላባ ከሱ እየሰማ አሁን ማን ነው የሚከሰው? የማንንም ልብስ አልለበሰም፣ የማንንም መልክ አልያዘም። የማንንም እንትን አሳድጌዋለሁ፣ አጥምቄዋለሁ፣ ምናምን በየዋለሁ። እነዚህ ነገሮች መልካም ቢሆኑም አሁን ግን የመጣው ያንን ሊገልጥ ሲል ማንም እርሱን የተናገረ የለም። ዛሬ ለዛ የተጠራ ትውልድ ሕፃኑም አደገ። ምን በልቶ? የምድረ በዳ ማር። የምድረ በዳ እኮ ማር ለብርሃን ወገኖች ድምፁን የሚሰሙበት ድምፁን የሚናፍቁበት። እንደዚህ ያለው እኮ 119 መዝሙር 119 ቁጥር 103 ላይ ቃል ለጉሮሮዬ ጣፋጭ ነው፣ ላፌም ደግሞ ቃል ለጉሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ላፌ ጣፈጠ ይላል። ልንገራችሁ፣ ከዚህ ቀን ጀምሮ እድገታችሁ መለኪያ የምትናገሪው ነገር ሁሉ ትውልድ የሚሰማ እንደ ማር ተናግረ ተናግረ የማትጠገብ፣ አውርተ የማትጠገብ፣ ምናልባት የምትናገረው ከመንፈሳዊ ነገር ለየት ላይሆን ይችላል ምንም ነገር ግን ውስጥ ያለ የከበረ ቃል ስታወራው ሼና ማቶሮ ስትናገሪው ክብር ያለው ትውልድን የሚጠራ፣ የትውልድ ፊት የሚቀይር፣ አቅጣጫ የሚያስይዝ፣ ሰነፉን ወደ ብርታት የሚያመጣ፣ ደካማውን ብርታት የሚያመጣ፣ የማያውቀውን አላዋቂውን ወደ እውቀቱ ጥግ የሚያመጣው፣ ወደ እውቀቱ ራስ ወደ ሆነ ክርስቶስ ኢየሱስ የሚያመጣ። ተራ ተራ አትሆንም። ተራ የማደርግ ስምህ ያለ ውስጣዊ የጨመርከው ያመጣናቸው ነገሮች ሳይሆን ከውስጥ የምታወጣው ማር። እስቲ ማር በሉ በሉ እስታ። በእውነት እላችኋለሁ ቤት ሚስት ለባሏ ማር ማሬ፣ ወንድ ለሚስቱ ማር፣ አገልጋይ ለተገልጋዩ ማር፣ ቦራ ማካላ ህብረተሰብ ለህብረተሰብ። Because እግዚአብሔር የምድረ በዳውን ማርን አዘጋጅቶልናል። የምድረ በዳውን ይሄ ብቻ አይደለም ወገኖቼ። የሚገርማችሁ አንድ ጊዜ በጦርነት ጾም አውጆ ሳውል በነበረበት ጊዜ ሁሉም ወደ ዱር ገባ ይላል። ወደ ዱር ገባ፣ ወደ ዱር ገባ። ተርቦ ጾም አይቶ ጾም አውጆ ለጦርነት አዘጋጀ ሳውል። መጨረሻ የሳውል ልጅ ዮናታን ከማር አገኘ። በጣቱ በሁለተኛ ሳሙኤል ምዕራፍ 13 ላይ ታገኛለህ። እሷ ጠቀሰና በላ፣ አይኑም ተከፈተ። ሆዱም ሞላ አይልም፣ ሆድ ሞላ አይልም፣ አይኑ ተከፈተ። ዛሬ ልንገራችሁ ወገኖች፣ ይህ ማር የሆነውን የእግዚአብሔርን ቃል ሰው የሚያነበው ፕሮግራም ሊመራ ሲል ከዘፍጥረት እስከ ራእይ ሲያገላብጥ አገልጋይ ተረኛ ሲሆን፣ ወገኔ ሆይ የእግዚአብሔር ቃል የምትበላው ሆድን ለመሙላት ሳይሆን አይንን ይከፍታል። ሆድም ሞላ አይልም፣ አይኑ ተከፈተ ይላል። አይኑ በተያዘበት ትውልድ መካከል በጌታ በኢየሱስ ስም የጸጋው ቃል ወደ አንተ ይመጣል፣ ወደ አንቺ ይመጣል። አይኖች ይከፈታል። የስራ አይኖች ይከፈታል። የጤንነት አይኖች ይከፈታል። በኢየሱስ ስም አይን የሚከፍት የእግዚአብሔር እውነት ያገኛቸዋል። አይኑም ተከፈተ ነው የሚለው። የእግዚአብሔር ቃል revelation ኑ ሲመጣልህ አይንን ይከፍታል። እስቲ አይኔ ይከፈታል በሉ። አው ይዞ መዞር አይደለም። የሚቀጥለው ሳምንት መስማት፣ ቅድም ፓስተር የነገረ ዝም አይንህ ይከፈታል። የምትሄድበትን ታውቃለህ፣ የምትሰራውን ታውቃለህ፣ የምትነግደውን ታውቃለህ፣ የምታወራውን ታውቃለህ። ነገ የሚመጣው ዘመን ምን እንደሚሆን ታውቃለህ። የሚመጣው ዘመን እግዚአብሔር የጠራው ረሃብም ካለ ታውቃለህ። እግዚአብሔር ይህን መንፈስ በኢየሱስ ስም አፈሰሰላችሁ። የሚቀጥለው 3 ዓመት ውስጥ የምታውቁ ከፊታችሁ ያለው እግዚአብሔር የጠራው ምድሪቷ የጠራች ያስተጋለችው አንድ ረሃብ አለ። ያን ረሃብን አይታችሁ ዛሬ store አዘጋጅታችሁ የምታከማችሁ፣ የጸጋውን ቃል የምታከማችሁ፣ በእግዚአብሔር ፊት የምትሆኑ ኃያላን በኢየሱስም ከዚህ ትወለዳላችሁ አላችሁ። እግዚአብሔር አይኖቻችሁን የሚከፍት የሚገርም ነገር ነው። እርሱ ማሩን ይበላ ነበር። ያ ማሩ የምድረ በዳው ማር መብላቱ ለነገው አገልግሎቱ እየቀረጸው እያዘጋጀው መጣ። የምድረ በዳ ማር፣ ለምድረ በዳ ማሩ ስንቶቻችሁ ተዘጋጅታችኋል? የምድረ በዳው ማሩ የምትበሉ ስንቶች ናችሁ? የምድረ በዳው ማር አይን ከፋች ናችሁ። አይናችሁ ይከፈታል። ስሙ ይባረክ። ዋናው ምግቡ አንበጣ። እስቲ አንበጣ በሉ። ከእሳት ጋር አንበጣ በሏ። አሁን አንበጣው ላይ ነው። አንበጣም ይበላ ነበር። ዝም ብሎ አይደለም የተጻፈው። የካህን ልጅ አንድ አይሁዳዊ አንበጣ ይበላል። እንዴት ይበላል? ምግብ ጠፍቶ ነው። እኔ አላቅም፣ እሱ ላይ አትክተቱኝ። ግን አንበጣ በላ በላ ነው። እንደም እንደ ሰው እንኳን ዛሬ ሲሚንቶ ልብላ ካለ አንበጣ በላ። At least አራት እግር አለው። አንበጣ በላ። ይህ አንበጣ ምንድን ነው? ዛሬ እሱን ስትበላ ነው የምታድገው። እሱን ያ የበረሃው ማርና አንበጣውን ስትበላ ታድጋለህ ነው እኮ የእግዚአብሔር ቃል የሚለው። ሕፃኑም ያደገው ያንን በልቶ ነው። ስለዚህ ዛሬ ሕዝቤ አንበጣውን ብላ። ይህ አንበጣው ዘዳግም ምዕራፍ 28 ቁጥር 38 ላይ አንድ ምክር አለው። አንድ ምክር አለው። 28 38 ላይ ምን ይላል? እጅግ ዘር ታወጣለህ ይላል። እጅግ ዘር ታወጣለህ። ሃሌሉያ ሃሌሉያ። ምን ነው አሜን አትሉም እንዴ? ሰበር ዜና ሲመጣ መቼም ሰበር ዜና ዘንድሮ የሚያነቃቃው ሰበር ነው። በጌታ በኢየሱስ ስም ሰበር ዜና ይመጣል። አሜን አሜን በሉ እስቲ ወገኖቼ፣ በሉ እስቲ ጮክ ብላችሁ እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አምላኬ የተባረከ ይሁን። ሃሌሉያ። 28:38 ላይ እጅግ ዘር ታወጣለህ፣ አንበጣውም ይበላዋል። አንበጣውም ይበላዋል። እጅግ ዘር ታመጣና በመስክ ላይ ትዘራለህ። አንበጣው ስለሚበላው ጥቂት ትሰበስባለህ። አየህ፣ አንበጣ ዘር ይበላል፣ ዘር ያመክናል፣ ዘር ያጠፋል። ይሄ የሚበላብህ ብዙ ደክመህ ጥቂት የሚያሰበስብህ አንበጣው ነው። የሚበላብህን፣ የሚያመክንብህን፣ የሚያጠፋብህን በዘር ላይ የመጣውን ምን አርግ ነው እንግዲህ? ያው ዘኍልቍ ምዕራፍ 13 ቁጥር 13 ላይ ሙሴ ከቃዴስ በርኔ ሰላይ አድርጎ ሲልካቸው ሄዱና ተመለከቱና 10ሩ በእነዚህ ከነዓናውያን ፊት እኛ እንደምንድን ነን አሉ፣ እንደ አንበጣዎች ነን አሉ። ሁለቱ ደግሞ እኛ ደግሞ እነርሱ ለእኛ እንደ እንጀራ ይሆኑልናል አሉ። ልብ በሉ፣ እንደ እንጀራ ይሆኑልናል ሲሉ እነዚህን ሰዎች ቀረጣጥፈን እንበላቸዋለን ማለት ነው አይደለም፣ እናጠፋቸዋለን። እናጠፋቸዋለን ማለት ነው። እንደ እንጀራ ይሆኑልናል ስንል፣ ስለዚህ አንበጦችን በዚህ ተኩና አንበጣ እንበላለን ስንል እናጠፋቸዋለን። የሚበላንና የሚበላብንን እንበላዋለን። የሚበላብን ስላልበላ አይደለም ያልበረታው፣ የበላውን የሚበላብህ ጥገኛ ስላለ ነው። ስለዚህ የሚበላብህን በመብላት ያን መልክ ትመልሰዋለህ። ቀለጣጥመን እንበላቸዋለን ማለት ሳይሆን እናጠፋቸዋለን። ዛሬ ሰው እንዳያድግ ያደረገው የአንበጣውን መብላት ስላቃተው ነው። ዛሬ አንበጣውን እንበላ ማለት እናጠፋቸዋለን ነው። የበላነውን እግዚአብሔር ወደኛ የመጣውን ለእድገታችን የሚበጁትን ለእድገታችን የሚጠቅሙትን እግዚአብሔር በፓስተሮቻችን የሚያመጡ በመጋቢዎቻችን የሚያመጡ እግዚአብሔር በአንድም በሌላ የሚያስተምርህን የሚያበላህን እርሱ ጥገኛ ሆኖ የበላብህ ካስጨነቀ እንዳታድግ ሁል ጊዜ ባለህ በሕፃንነት ሕይወትና መልክ የሚያመላልስህን እርሱን ስትበላው፣ ሃሌሉያ፣ እርሱን ስትበላው እድገት መገለጥ ይጀምራል። የሚበላብህን ብላው፣ የሚበላባችሁን ብሉት ወይንም አጥፉት። ለዚህ ነው ኤርሚያስ እኮ በኤርሚያስ ምዕራፍ 51 ቁጥር 14 ላይ ይሄ ሰዎችን እንዳንበጣ ሞላብሻለሁ ማለት destruct አደርጋለሁ፣ አጠፋለሁ፣ ትውልድን ካንተ ላይ ወስድብሃለሁ። ካንተ ይሄ አንበጣ ማለት የደከምክበትን የሚበላብህ ነው።
እርሱን የምታጠፋው እርሱን በመብላት ነው። ሃሌሉያ! እርሱን በመብላት ማለት በማጥፋት ነው። የምታጠፋበት አቅምና ጉልበት ደግሞ በክርስቶስ ኢየሱስ ስም ሆኖላችኋል። አያችሁ፣ ለዚህ ነው አንድ ጊዜ ወደ ኢየሱስ ክርስቶስ የመጣ አንድ መቶ አለቃ ነበረ። እኔ መቶ አለቃ ነኝ፣ ከኔ በታች ወታደሮች አሉኝ። እንዲህ ለአንተ በአንተ ስልጣን እኔ ይገባኛል። አንዱን ና ስለው ይመጣል፣ ሂድ ስለው ይሄዳል። እስቲ ጮክ ብላችሁ ና ስለው ይመጣል በሉ። ሂድ ስለው ይሄዳል። ዛሬ ከእድገታችሁ ምክንያት ና የምትሉት ይመጣል፣ ሂድ የምትሉት ና አየህ፣ ና በሚል አይደለም። የውስጣችሁ ይሄ authorized የሆነው የአዲሱ ሰው ማንነት አድጎና በመንፈስ ጥንካሬ በውስጥ ማንነት ጠንክራችሁ ስትወጡ፣ የሚበላችሁን መብላት ስትጀምሩ፣ የሚበላባችሁንም የሚበላችሁንም አቅማችሁን ጉልበታችሁን የሚበላባችሁ፣ ምናልባት የሚበላባችሁ ምን እንደሆነ ከዚህ ጋር አንዲት ነገር ስንናገር ይገባችኋል። የሚበላብንና የሚበላንን እንብላው ስንል ያ የሚበላብንና የሚበላንን እርሱ አንበጣችን ነው። አንበጣችን ስንበላ እድገታችን መገለጥ ይጀምራል። ያላደግነው ወይንም ያላደገን የመሰለብን አቅጣጫ፣ የህይወት አቅጣጫ በትዳር ሊሆን ይችላል፣ በህይወት ሊሆን ይችላል፣ በአገልግሎት ያለማደጋችን ምክንያት የበላብንንም የበላብንንም የበላንንም ስላላወቅን ነው። አሁን ግን በጌታ በኢየሱስ ስም ልክ ኖህ ከስካሩ እንደነቃ ያደረገበትንም ሕፃኑን ወይንም ታናሹን ልጅ እንዳወቀ ከእንደመባነን የሚሆንላችሁ እናንተ ያሰከራችሁ በስካር ውስጥ ያለን በተለያዩ ነገር በተለያዩ ሁኔታ ሰክረን የተኛን ሰዎች አሁን መንቃት ይሆንልናል። ስንነቃ ያደረገብንንም እናቀዋለን፣ ያደረገልንንም እናቀዋለን። ያደረገባትና ያደረገለትን ያውቃል። ሁለቱ ልጆች ሸፍነውት ነበረ። ሲነቃ ይላል። አንዳንዶቻችሁ ልክ ከእንቅልፍ እንደ መባነን መንቃት ይሆንላችኋል። ስትነቁ ያደረገባችሁ ላይ ትበቀሉታላችሁ። የምትበቀሉት ደግሞ ከህይወታችሁና ከነገራችሁ ላይ ማስወገድ አቅምም ጉልበትም መልኩም አቅሙ በእናንተ ላይ ይሆናል። አሜን። የሚበላንና የሚበላብንን እነዚህ ህልም potential killer እና dream killer ኦች የሚባሉ አሉ። ተስፋ የሚገሉ፣ ህልምህን የሚገሉ፣ ባለህበት አቅም እንዳትሄድ፣ ባለህበት ጉልበት እንዳትሄድ፣ እግዚአብሔር በውስጥ ባስቀመጠው አቅምና ጸጋ እንዳትበር የሚከለክል፣ ወፍ በአዳኝ ወጥመድ ውስጥ እንደገባች ልትሄድ ስትል ክንፏ እንደሚያዝ አቅም ጉልበት እያለ በአቅም ልክ እንዳትሄድ የከለከለ ሰባሪው ጌታ ይመጣና ወጥመዱን ይሰብራል። ወጥመዱን ይሰብራል። እነዛ ያቺ የተለቀቀች ልክ ንስሯ በአየር ላይ እንደምትቀዘፍ ሕያው እግዚአብሔር ምስክር ነው። እናንተ የተቀመጣችሁ ጽኑዓን ኃያላኖች ከመለቀቃችሁ የተነሳ እግዚአብሔር ያንን ውስጤ የተቀመጠው potential አቅም፣ ህልም፣ ራእይ አሁን እግዚአብሔር release ማድረግ ሲጀምር ሰብራችሁ የምትሄዱበት አቅምና ጉልበት በክርስቶስ ኢየሱስ ስም ይሆንላችኋል። እግዚአብሔር ሰባሪው ሲመጣ አዳኙ ሲያድን ከአዳኙ ወጥመድ ቢገባ አዳኝ የሆነው ጌታ ክርስቶስ ኢየሱስ ይመጣና ያ የተያዝንበትን ቀንበርና የተያዝንበትን ወጥመዶች ይሰብራል። እስኪ ይሰብራል በሉ። አዎ፣ የተያዘ ወፍ ታያላችሁ። ነፍስ ከአዳኝ ወጥመድ የሚለው ነፍሳቸው የተያዘ ሰዎች ታውቃላችሁ፣ አቅም አላቸው፣ ጉልበት አላቸው። ያ አቅማቸውና በአቅማቸው ልክ እንዳይሄድ ግን ገደብ ያስቀምጥባቸዋል፣ ክልል ያስቀምጥባቸዋል። ስለዚህ ክንፋቸው እስኪገነጠል ይሉ ይሉና ይደክሙና ዝም ይላሉ። አሁን ግን ጌታ ስላዘነ ይመጣና ወጥመዱን ይሰብራል። ወጥመድ በባህሪው አይታይም። ወጥመድ በባህሪው አይታይም። ለተጠማጁ አይታይም። አጥማጁ ነው የሚያውቀው። አጥማጁ ያጠምዳል፣ ተጠማጁ ይያዛል። አዳኙ ይመጣና ወጥመዱን ይሰብራል። ለአንተ ስውር ነው ወጥመድ፣ ማናችሁም አታዩትም። ጠላት ወጥመድ ሲያስቀምጥ በህይወት ላይ፣ በአገልግሎት፣ በጤና፣ በምናምን ላይ አይታይም። ብንታይማ ወጥመድ ውስጥ አንገባም ነበር። ባየንም አላየንም የሚያይልን ጌታ ስላለ፣ የሚያይልን ጌታ ኦዣና ማታሬዳ እያየ በዙፋኑ ላይ ስለተቀመጠ በገባንበት ይመጣና ወጥመዱን ይሰብራል። እነዚህ ወጥመዶች፣ እነዚህ ነገሮች ግን ወገኖች፣ እነዚህ የህይወታችን ውስጥ ያሉ የራእይ ዘር ህልማችንን የሚገሉ፣ ህልማችሁ ወደ ጥግ እንዳይመጡ የሚያደርጉ ናቸው። እነዚህ አንበጣዎቻችን በጌታ በኢየሱስ ስም የምናስወግድባቸው የምንጠርግባቸው ክህሎት፣ ጥበብ በኢየሱስ ስም ይሆንልናል። እነዚህ የህልምና ራእይ ገዳዮች ህልምና ምክንያቱም አንበጣ ምን ብለናል? ዘር ያጠፋል፣ ያመክናል ይላል። ያጠፋል። የአንበጣ አደገኛነቱ አመካኝ ነው፣ ያመክናል፣ ዘር ያጠፋል፣ ያበላሻል። እነዚህ ዘር አጥፊ አበላሽና የሚያመክኑ ከህይወታችን ዙሪያ፣ ከጤናችን ዙሪያ፣ ከነገራችን ዙሪያ ዛሬ በጌታ በኢየሱስ ስም ይጠረጋሉ። በጌታ በኢየሱስ ስም ይጠረጋሉ፣ ይወገዳሉ። In other word እንበላቸዋለን። እስቲ እበላቸዋለሁ በሉ።
በሉ እስቲ ጮክ ብላችሁ። የአሮን በትር እኮ በትሮቻቸውን ምን አደረገቻቸው ይላል? ዋጠቻቸው ይላል። የሚውጥ ባንተ ውስጥ ጠንቋይ መተተኛው ምናምን ሁሉ አዘረጋ ምናምን አደረገና እባብ አደረገ። ነገር ግን የአሮን በትር በትሮቻቸውን ዋጠቻቸው ይላል። የሚውጥ ጉልበት ባንተ ውስጥ አለ። የሚውጥ የሚያሸንፍና የሚጠርግ አቅምና ጉልበት በክርስቶስ ኢየሱስም ሆኖልሃል። አለቅነትና ስልጣናትን ገፎ ድል በመንሳት በየስፍራው ያዞረህ ጌታ በአንተ ውስጥ የሚውጥ እንጂ የሚዋጥ ነገር የለም። ሕፃኑ ማደገ። እንዴት አድጎ? በልቶ ተመግቦ ምን የበረሃ ማር፣ ሌላስ አንበጣም በላ። አንበጣው ዘር በይ፣ ዘር አጥፊና ዘር አመካኝ ነው። እነዚህ ነገሮች በባህሪ የሚመሰሉ ሊሆን ይችላሉ። በተለያየ character ሊሆን ይችላል። በሕይወታችን ውስጥ ያሉ የተጠመዱ ነገሮች አንድ ጊዜ አቅም ሲያገኙ ተነስተው የሚበሉን፣ ተነስተው አንድ ቀን የሚያጠቁን እነዚህ አጥቂዎቻችንን ዛሬ እንወጣባቸዋለን። የገባው ሰው እስቲ አሜን ይበል። የራእያችንና የህልም፣ እስቲ ጮክ ብለህ የራእይና የህልም ገዳዮች በሉ። ዛሬ በላቸዋለሁ በሏቸው።
አንበጣውን በላው ማለት አጥፊውን፣ ዘር አመካኙን፣ እሱም ከህይወትና ከልጆች ህይወት ላይ ዛሬ በተገለጠ አይን፣ በተከፈተ አይን ስትወጣበት ከልጆች ፊት ይጠረጋሉ። እግዚአብሔር ያስወግዳቸዋል። ይህንንም ወገኖቼ
በሚያባብል ቃል ሳይሆን በጥበብ ቃልና በጸጋው ጉልበት ህይወታችሁ ውስጥ በርቱ፣ ገኑ፣ ለትውልዳችሁ መንገድን ሁሉ ታወጣላችሁ። እግዚአብሔር የተመሰገነ ይሁን። አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ስለ ሳሙኤል ሲናገር የሚገርማችሁ አንድ ነገር ልንገራችሁ። አላስፈላጊ እድገቶች እነዚህ አደገ ህፃኑም አደገ ይላል። እድገታችን ትክክል ካልሆነ፣ በእግዚአብሔራዊ እድገት ውስጥ ካልሆነ እድገት እብጠት ሊሆን ይችላል። እድገት እብጠት ሊሆን ይችላል። እብጠት አንዳንድ ነገሮች አሉ፣ በሽታዎች የሚያሳብጡ እድገቶች አይደሉም፣ እብጠቶች ናቸው። እብጠት ደግሞ አንድ ቀን ይፈነዳል። አንድ ቀን በሽታ ያመጣል። አንድ ቀን እንዲህ ይሆናል። ወገኖች፣ በእግዚአብሔር ቃልና በእግዚአብሔር መንፈስ ውስጥ ያላደጉ በሕይወታቸው አደግን የምንላቸው ለውጦች ናቸው። ለውጦች ነው። ሰው አደገ የምለው እድሜው ሲጨምር ለውጥ አለ።
ለውጡን እድገት አታርገው፣ ለውጥ ነው። አካባቢ የምናደርገውን ነገር መግዛታችን
የኑሮ ለውጥ እንጂ እድገት አይደለም።
እድገት በውስጥ ሰውነት የሚወጣ ከውስጤም ከመንፈስ ጠነከረ ይላል። ማሳያው የመንፈስ ጥንካሬ እንጂ አንተ ቤት ስለገዛ አውሮፕላን ምናምን ገዛ እሱ ለውጥ ነው። ለውጥ ነው። በህይወት ላይ የሚጨመሩ ነገሮች ሁሉ ለውጦች ናቸው እንጂ
እድገቶች አይደሉም።
ሰዎች ዛሬ
በሀገራችንም አደጉ የሚባል የህዝባቸው ብዛት የገንዘባቸው ቁጥር እየተቆጠረ አደጉ። No።
የመንፈስ ጥንካሬ ጌታን የማሳየታችን ጉልበት ነው ማሳየው። አለዚያ
እብጠት ነው። ያበጠ ደግሞ ይፈነዳል። እግዚአብሔር ከዚህ ይጠብቀን። መጽሐፍ ቅዱስ ስለ ሳሙኤል ምን አለ? ሳሙኤልም
አደገ ይላል። አደገ። ሁሉንም ተመልከቱ፣ አደጉ ነው የሚለው።
እግዚአብሔር አምላክ በኢየሱስ ስም ያሳድጋችሁ። እግዚአብሔር አምላክ ያሳድጋችሁ።
አደገ፣
እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። ያወቀበት ምክንያት ከዳን እስከ ቤርሳቤ ድረስ ያለው የታማኝነቱ እግዚአብሔር እንደቀባው ከእርሱ ጋር እንደሆነ ሕዝብ ሁሉ አወቀ። የሚታወቅበት ወገኖቼ በፊታችን ያለ ዘመን እግዚአብሔር ተቀጥሯል። እነዚህ ራእዮቻችን ይሄ የራእይ ዘርና የሚበሉ እነዚህ አንበጣዎች የሚባሉት ወገኖች በሕይወታችን ውስጥ ያሉ character ኦች ምንድን ናቸው? አንዷን ነገር ልናገርና ከዛ እንጸልይ። በፍላጎታችን የማተኮር ባህሪ ነው።
ፍላጎት ላይ ከ basic need ይጀምራል።
በፍላጎት ላይ
በቃ ይህን ጨምርልኝ፣ ጸሎት ሁሉ አድርግልኝ ነው።
ዛሬ ስማኝ የእግዚአብሔር ሕዝብ፣ ካደረገልህ በላይ ያደረገህ ትልቅ ነገር ነው።
ዛሬ እዚህ የተቀመጣችሁ
አድርጎላችሁ አይደለም፣ አድርጓችሁ ነው። አሜን ትላላችሁ ወይ? እስቲ ካደረክልኝ ያደረክልኝ በዝቷል በሉ።
ምስጋናችን ግን አድርገህልኛል ነው። ትክክል ነው። ግን የሰበሰበን ነጋችን ያሳየን ተስፋችን ሁሉ አይዞ አንቆ ያዘው።
ያደረገን ነው እንጂ ያደረገልን አይደለም። ዛሬ ሕይወታችሁ ባደረገልኝ አይታጠርም። አድርገህልኛል፣ አደረክኝ፣ የእግዚአብሔር ልጅ አደረገን፣ ከንጉስ ካህናቶች የንጉስ ካህናቶች አደረገን፣ የተመረጠ ትውልድ አደረገን። ያደረገን እኮ ብዙ ነው። ካደረገልን በላይ ያደረገን ልጁ ኢየሱስ ክርስቶስ የመጣው ሊያደርግልን ብቻ ሳይሆን ሊያደርገን ነው። ዋናው ጉዳዩ የመሞቱ በመስቀል ላይ ሞተው ሊያደርገን፣ ሃሌሉያ። የተደረገለት ሳይሆን ያደረገው ነው ኢየሱስን የሚያሳይ።
መንገደኛውማ አደረገልኝማ ሁሉም ያመሰግናል። ከመንገድ ሰዎች የምንለየው ከዛ ቤት የመጣ ነው እኮ አድርገልኛል ብለናል፣ አደረከኝ ብለን ነው። ኢየሱስ ክርስቶስ ያድናል። በፍላጎት ላይ የማተኮር የሚጨመረው ይሄ ከመሰረታዊ ፍላጎት ጀምሮ ልዩ ልዩ ፍላጎቶችን ከራችን ጀምሮ እነዚህ ነገሩ የምንጨምራቸው አንዳንድ ፍላጎታችን ነው። የምንፈልገውን ነው እንጂ የምንፈለግበትን ቦታ ላይ አናተኩርም። የምንፈልገውን vision fulfilled dreams የማይሞላበት ወይም ደግሞ ይሄ ፍላጎታችን fulfill needs need ኣችን fulfilled ይሆናል። Dream ደግሞ ወገኖቼ unfulfilled ይሆናል፣ አይሟላም። ህልም አለ ውስጥ ራእይ አለ። ነገር ግን በፍላጎታችን ብቻ ስናተኩር እነዛ አንበጣዎች ናቸው። የምንፈልገውን በመፈለግ ዘመናችን ሊያልቅ ነው። አሁን ግን የምንፈለግበት
ጌታ ሆይ ወዴት ነው የምትፈልገኝ? ምን ልታረግ ትፈልጋለህ? በሕይወቴ ውስጥ ምን አሁን የምፈለግበት ነገር ላይ ነው እንጂ የምፈልገውን ስፈልግ አልኖርም።
ዛሬ በጌታ በኢየሱስ ስም የእድገታችሁ ነገር ማሳየው በምትፈልጉት ነገር አትታጠሩ። የምትፈለጉበትን ነገር አቤት ትላላችሁ። ሁሉም ሰው የሚጮኸው የሚፈልገውን ለማግኘት ነው፣ የሚፈለግበትን ለመገናኘት አይደለም። እግዚአብሔር ዛሬ ግን አሳድጎ የምትፈልገውን ነገር ሊሞላብህ ሳይሆን የምትፈለግበት ቦታ እግዚአብሔር በሚፈልግሽ ቦታ በፈረሰው ቅጥር ላይ በወደቀው ነገር ላይ ሊያቆምህ የእስራኤል ቅዱስ እግዚአብሔር ያንተን እድገት ያንቺን እድገት የቤትሽና የትዳርሽን መልክ ሊቀይረው ነው። የጥሪ ፍጻሜን ሊቀይረው ነው። ከተራ ጉዞና ከተራ ህልመኝነት አውጥቶ ወደ እሱ ሐሳብና ፍቃድ ሊያስገባን ሲፈልግ እግዚአብሔር የሚያበላውን አብልቶ የሚያጠጣውን አጠጥቶ የሚገነባውን ገንብቶ የሚያወጣውን አውጥቶ የሚነቅለውን ነቅሎ የሚተክለውን ተክሎ ሊገልጠን ነው። ገልጦን ደግሞ በክብር ደግሞ የናዝሬቱ ኢየሱስን እንገልጠዋለን። እነዚህ በፍላጎት ላይ ያተኮረ ጸሎቶች፣ በፍላጎቶች ላይ መሟላት ብቻ ያጠነጠነ ነገር ይቆምና እግዚአብሔር በሚፈልገን እግዚአብሔር እሱ በሚፈልገንና በህልማችንና በራያችን ዙሪያ የምንጋደል የምንጮህ የምንወጣ ትውልዶች እንሆናለን። ዛሬ እግዚአብሔር ነገራችንን ቀይሮ ምንበላውን አሳይቶን የምንጠጣውን አሳይቶን ልክ እንደ መጥምቁ ዮሐንስ በዚህ ዘመን መጨረሻ ላይ በክብርና በኃይል እንገለጣለን። እስቲ እገለጣለሁ በሉ ወገኖች። ስትገለጡ የትውልድ ፊት ከእናንተ የተነሳ ይለወጣል። የምድሪቷ ገጽታ ይቀየራል። ያደጋችሁበትና የምትኖሩበት ምድርን ትቀይራላችሁ። አይደለም ለመጣችሁት ምድር፣ አሁን ላላባችሁ ምድር ሁሉ ምልክት ያደርጋችኋል። የእስራኤል ቅዱስ እግዚአብሔር ትውልድን ቀያሪ ያደርጋችኋል። የትውልድን ፊት የምትቀይሩ ትሆናላችሁ። አሜን ትላላችሁ ወይ? ጮክ ብላችሁ የትውልድ ፊት ቀያሪ ትሆናላችሁ። ለትውልድ ፊት ቀያሪነት ደግሞ የምትመገበውን ለየው። ዝም ብሎ ነገሮች አይደለም። ለይተህ ብላ፣ ለይተህ ብላ። የበላው ነገር መልክን ያወጣል። ያንተን መልክ ብቻ አይደለም፣ የክርስቶስ ኢየሱስን መልክ ይዘህ ትወጣለህ። እግዚአብሔር የተመሰገነ ይሁን። ማደግ በነገር ሁሉ ይገለጣል። በነገር ሁሉ የሚገለጠው ጥቅስ አይሆንም። ተግባራዊ ሕይወት በሕይወታችን ውስጥ መገለጥ ይጀምራል። ኢየሱስ ክርስቶስን በቆምንበት ቦታ ላይ ሁሉ እናሳያለን። ኢየሱስ ክርስቶስን በሄድንበት ቦታ እናሳይ።
አንዳንድ ነገሮቻችን ወገኖቼ ጥቂት
ነገር ሲነሳ እንኳን ለእናንተ እንግዳ የሆነ ነገር በቅርቡ አንድ ነገር የሆነው ነገር ልንገራችሁ። አቃሊታ የሚባል ቦታ ውሃ ልከፍል ሄድኩኝና ውሃ ልማት ሄጄ ከፍዬ ስመለስ
ጋሪ በጣም ፀሐይ ስለነበር ጋሪ አስቆምኩና
ጋሪ አስፋልት ድረስ ውሰደኝ አልኩት። 25 ብር አለኝ።
25 ብር እንዴት 25 ብር በቃ ካልከፈልክ ብሎ በጣም እየጋለበ ሄደ። እኔ ቀስ ብዬ ሄድኩኝ ነው። ኩርባ ላይ
ደረስኩበት። እየሰማችሁ
አሁንም እየጋለበ እኔ እኮ normal ኩርባ ላይ ደረስና ከኋላ በምን መጣህ አለኝ።
እየሄድኩ ነው። እንዴ እኔም በምንድን ነው የመጣሁት?
በእግሬ ነው አይደለም? በመጣ እንዴት መጣ?
ማሳጋላባ እኔ ራሴ እኔ በምን መጣሁ? ኩርባ ላይ እኮ እየጋለበ
አሁንም እየተከታተል በምንድን ነው የመጣው? አሁን እየተከታተል በምን መጣ ይለኛል። በምን መኪና የለ ጋሪ የለ በእግሬ ነው የመጣው። እንዴት መጣ?
እኔ እንዴት መጣሁ? እሱም ፈራኝ፣ እኔም ራሴን ፈራሁት። እንዲህ በምን መጣሁ? ያው እግዚአብሔር ምስክር ነው። እኔ እስካሁንም አልገባኝ፣ ወደፊት ሊገባኝ ይችላል እንጂ እግዚአብሔር ተሸክሞኝ ይሆን የሆነ መላእክቶች መቼም መላእክት ለእኔ ይታዘዛል እንደው ከፀሐዩ ብሎ አምጥቶኝ ይሁን አላቅም። እስከ ዛሬ ግን ጋሪውን አሁንም ቀደምኩት በጌታ በኢየሱስ ሊገባችሁ በማይችል መልክ እግዚአብሔር ይሄ theologian ብትጠይቁ ምናምኖሎጂ ብትጠይቁ አይመልስላችሁም። የሚመልሰው ጌታ መንፈስ ቅዱስ ብቻ ነው። እኔንም ብትጠይቁ እኔም አላቅም። የእስራኤል ቅዱስ እግዚአብሔር ይሸከማችኋል
ባላያችሁት መልክ። መጨረሻ ላይ እንትኑን አስቀመጠና አለንጋውን ይዞ መጣ። በምን መጣ እስቲ ንገረኛል።
እኔ በእግሬ ነው የመጣሁት አልኩት።
እንዴት ደረስክብኝ? እኔ እኮ እየጋለብኩ እኔ ምን አውቃለሁ? በምን ጋለብክ አለኝ።
እኔ በሚጋልበው ነገር አስጋልቦኝ ይሁን
እየተከተለ አስፋልት ግን በምን መጣ?
ግራ ገብቶት ወገኖቼ እኔም ራሴ እንዴት አድርጌ እየጋለበ 100 200 ሜትር እኮ ርቆኛል ሄዷል፣ ግን ሲታጠፍ ደረስኩበት። አንዳንዱ የተቀደማቸው የመሰላችሁ በጌታ በኢየሱስ ክርስቶስ ከምትበሉት አቅም መለኮታዊ ክብር የተነሳ ማንም አይቀድማችሁ። ዣማታሬደባ በአንተ ውስጥ ያለ የከበረ ጌታ ነው። ትውልድን የሚጠቀልል በክርስቶስ ኢየሱስ የሐሳቡና ፍቃዱ በእናንተ ሲገለጥ የትውልድ ፊት ቀያሪ በእናንተ የሚወጣው ሁሉ፣ ከአንቺ ውስጥ የሚወጣው ቃል፣ ከአንተ ውስጥ የሚወጣው ጸጋ፣ በአንተ ውስጥ የሚወጣው ነገር የትውልድን ፊትን የሚቀይር፣ ሀገርን የሚያለማ፣ ትውልድን በቀናው መንገድ የሚመራ ለዚህ የተጠራ ትውልድ እንጂ መንገደኛ አይደለም። ስለዚህ የምትበላውን ብላ፣ የምትለብሰው ልበስ። ያ የለበስከው ደግሞ ክርስቶስ ኢየሱስ የእግዚአብሔር ልጅ እሱን ለብሰ ከክብሩ በልተ ከክብሩ ጠጥተ በክብር ደግሞ አደባባይ ትገለጣለህ። ይሄ ይሆናል። እስቲ ይሆናል በሉ። የተረጋገጠ ነው በሉ እስቲ።
እግዚአብሔር ያለኝ ይሄን ነው። እግዚአብሔር ምስክር ነው።
እስከ ታየበት ቀን ድረስ የምትታይበት ቀን ተቀጥሯል። ትታያላችሁ። በእናንተ ውስጥ ያለው ጌታ፣ በአንቺ ውስጥ ያለው ጌታ፣ በእናንተ ውስጥ ያለው ጌታ በክርስቶስ ኢየሱስ ራሱን ይገልጣል። እግዚአብሔር አምላክ ራሱን ይገልጣል። Are you ready? ብላው፣ አንበጣም ብላው፣ ባህሪው የማይጠቅም ነገሮች እንብላው፣ ዘረኝነትን እንብላው፣ ክፉ ነገር እንብላው፣ ያስቀመጠንና ከክብሩ ያጎደለን ነገር እንብላው፣ ባህሪዎቻችን እንብላው። የክርስቶስ ኢየሱስ መልክ ይኖረን፣ የባሪያ መልክ እንታዘዝ። ወገኖች እርስ በርስ እንዋደድ። ኢየሱስ ክርስቶስ በሕይወታችን ይገለጣል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አንቺ መጨረሻዋ ላይ ያለሽዋ ልጅ እግዚአብሔር በአንቺ ሊገለጥ ወዷል። ወራቱንም አውቀሸዋል። ሁላችን የምንቆም አንቺ ወደዚህ ነይ። እግዚአብሔር የተባረከ ጊዜውን ለመግዛት እግዚአብሔር የተመሰገነ ይሁን።
ሃዬ ያና ነይ ነይ አንቺ ሌላ ሰው፣ አዎ አንቺ ሌላ ሰው አትመልከች። ያላድራና ማሳፓ ዳራባ ይሄ ነው የእስራኤል ቅዱስ እግዚአብሔር። ይሄ ነው የነገስታቱ ንጉስ እግዚአብሔር። ይሄ ነው የጌቶች ሁሉ ጌታ እግዚአብሔር። ይሄ ነው፣ ይሄ ነው በሉ እስቲ ወገኖቼ። እግዚአብሔር ከሕፃንነት አውጥቶን በክብር ሊገልጠን በክብር በዚች ብላቴና ላይ በዚች እህቴ ላይ እግዚአብሔር በኃይልና በክብር ራሱን ይገልጣል። በሄደችበት አደባባይ ልዩነት ፈጣሪ ትሆናለች። ልዩነትን የሚፈጥር የመለኮት እሳት በእርሷ ላይ ይሆናል፣ በእርሷ ላይ ይሆናል። ሕፃኑም አደገ። የሚያሳድጋት የእስራኤል ቅዱስ፣ የሚያበላት የነገስታት ንጉሥ፣ ዓይኖቿ ይከፈታል።
ዓይኖችሽ ይከፈታል።
ዓይኖችሽ ሲከፈት የምታዩ ነገር ኤጃና ማታሬዴ ባካላ ትውልድን የሚያሳይ፣ ለትውልድ አቅጣጫ የሚያሳይ፣ ኤዣላ ማትራዲያላ የትውልድሽን ፊት የሚቀይር የእግዚአብሔር መለኮታዊ ጣትና ክብር በአንቺም በአገልግሎትሽ ላይ መገለጥ ይጀምራሉ። Already አውቀሸዋል። Already አውቀሸዋል። Already ገብቶሻል። Already ገብቶሻል። አሁን አደራረጉን በአዲሱ ዘመንና በአዲሱ ወራት
ወሯ የገባላት
እንዲያደረገልኝ ስትል በትውልዱ መካከል ራሷን የሸፈነች እንዲያደረገ እግዚአብሔር አስቀድሞ ነግሯታል። እግዚአብሔር አስቀድሞ አስቀምጧል።
ያንን ነገር አሁን ሊገልጥ ወራቱ መጥቷል።
አሁን ያው እግዚአብሔር ምስክር ነው። በእርሷ ላይ ወገኖቼ የእግዚአብሔር ጣት አሁን ሲመጣ የሚመጣ ወራት
እርሷ አትሆንም። በእሷ ውስጥ የተቀመጠው ያ ትልቅ አቅም፣ ያ የመለኮት ጉልበት፣ ያ የመለኮት ኃይል በእርሷ ላይ release ማድረግ ይጀምራል። ልዩነት ፈጣሪ ትሆናለች። ተራ ሰው ሆነሽማ ተራ ሆነ አትሞችም።
ተራ ሰው፣ መንገደኛ፣ አገር ቀያሪ፣ ቤት ቀያሪ፣ አቅጣጫ ቀያሪ፣ የየየ አገር ቤት የተወለድሽበት ያደግሽበት አገር ያሌለሽ እዚህ ሊኖርሽ አይደለም። የሰማይ አምላክ እግዚአብሔር
ወደዚህ ምድር ያመጣሽ ትውልድን ላድን የአባቶቼ አምላክ ወደ ግብፅ አመጣኝ አለ። ዤና ማትራዲያ ትውልድን ልትመገቢ፣ ትውልድን ልትመግቢ ነው እንጂ
ዤና ማታ ትውልድን ልመግብ አለ። ትውልድን ልመግብ ነው ወደ ግብፅ የመጣሁት እንጂ ባሪያ እናንተ እንደላካችሁን አንቺ
የቤቱን የሀገርሽን የተወለድሽበትን ነገር ያሌለሽ እዚህ እንዲኖርሽ አይደለም እግዚአብሔር ወደዚህ ያመጣሽ። አብልቶ በላተኛ ሊያደርግሽ በእሷ ላይ ያለው ወገኖቼ ትውልድና አሻጋሪና ትውልድ ተሻጋሪ፣ ትውልድ የሚያሻግር፣ ትውልድ አሻጋሪ
ዤና ማትራ ዲያና ባሳ ሬ ያና ማሳ ባትራ የእግዚአብሔር ጣት በኃይል በክብር ባንቺ ላይ ይገለጥ። የለማቶ ረባግ ያላባሶ የእግዚአብሔር መለኮታዊ ክብር ባንቺ ላይ ይሁን። ከዚህ ቀን ጀምሮ ተሰምቶ የማይታወቅ ታይቶሽ ፈጽመሽ ያላለምሽው ነገር
በሕይወትሽ ውስጥ ማለፍ ይጀምራል፣ ማለፍ ይጀምራል። በጌታ በኢየሱስ ስም እንደ አሮንና እንደ ሆር ክንዷን ደገፍ።
ደካዳራባ የያላባቶ ናፍቃለችና ይሁንላት፣ ፈልጋለችና ይሁንላት።
እጅግ ፈልጋለች፣ እጅግ ፈልጋለች። ረባደራባቶ ገላባ ዤላማታ ባሳፓድረ ባንቺ ላይ በኢየሱስ ክርስቶስ ስም አራባራ
ኢየሱስ፣ ኢየሱስ፣ ኢየሱስ! አሜን፣ አሜን።
ራቁትነትን የምትሸፍኝ፣
አሜን፣ አሜን።
የምትነቂ
ኢየሱስ።
ትነቂያለሽ። አሁን መንቃት ባለብሽ አካል ላይ ትነቂያለሽ።
አሜን።
መንቃት ባለብሽ ጊዜ ላይ ትነቂያለሽ። የመንቃት መንፈስ ባንቺ ላይ መጥቷል። ልትጥያቸው ያላቸውን ሁሉ አየሽ። ዮሴፍ እኮ ሊጥል ያሰበው ነበር። ጻድቅ ሰው ስለነበረ በስውር ያንን ጌታ የሆነውን ትቶ ሊሄድ ነበር። ነገር ግን ከእንቅልፉ ነቅቶ ሕፃኑንም እናቱንም ይዞ ሄደ ይላል። ከአንቺ ልትጠያቸው የነበሩ የከበሩ ነገሮች ሁሉ ትነቂና ለእርሱ እንቅልፍ መባነን መንቃት ቢሆን ላንቺም spiritual wakeness, awakeness, awakeness መንቃት ይሆንልሽና ትተሽ ልትሄጂው ያለውን ነገር ሁሉ ታነሻለሽ። መንቃት። ጌታ ኢየሱስ ክርስቶስ በመርከብ ሲሄድ እኮ ሁሉ አለቅን በላን ዝም ይላል ዝም ትላለህ ወይ ሲል ከእንቅልፉ ነቅቶ ነፋሱን ገስጸው ይላል። እነሱ ውሃ ላይ ነው ትግላቸው፣ እሱ ግን ምንጩን መታው። ምንጩን የምትመችበት ጥበብና እውቀት ሆነልሽ።
ውሃው አይደለም ውሃውን የሚያናውጠው
አንድ ጀርባ ያለ መንፈስ ነበር። ጸጥም ዝምም በላለው። ጸጥና ዝም የሚያሰኝ የሚያደርግ መለኮታዊ ክብር ባንቺ ላይ ያልፋል።
ምንጩን የሚመታ
በዘርሽ ላይ በትውልድሽ ላይ
ምንጩን የሚያይ
መንቃት ይሆንልሻል። መንቃት
ትነቃለሽ።
ሶምሶን፣ ጴጥሮስ
ጴጥሮስ በስርዓት ውስጥ እያለ ጎድኑን ነካው፣ አነቃው።
አንዳንድ ነገሮች እውነት አይመስልሽም። እግዚአብሔር እየመራሽ ያለው በፊትሽ እግዚአብሔር እጅ ባንቺ ላይ ነች። እግዚአብሔር አሳድጎሽ ትውልድን ፊት ትቀይሪያለሽ። በምትፈልጊው አይደለም፣ በሚፈልግሽ ቦታ ያቆምሻል። የምትፈልጊው እድሜሽን አይበላም። የምትፈልጊውን ለመሙላት እድሜሽን አትጨርሽም። በሚፈልግሽ ቦታ ላይ ያቆምሻል። የፈለገውን ሐሳብና ፍቃድ ባንቺ ይገልጣል። እጁ ባንቺ ላይ ነው። ይህ አንቺ ቀን ነው። እስቲ አንቺ ቀን ነው በሏት፣ በሏት እስቲ ወገኖቼ።
እኔ ባልናገር መንገደኛው ይናገርሻል። እኔ ዝም ብል ከየትም ሀገር ብሎ ያናግራል።
ዘመኑ ያንቺ ነው። Season ሽ ደርሷል። ወራትሽ ወርሽ ገብቷል። የመከራው ዘመን winter እኮ ወደ spring ሲለቅ የዜማ ጊዜ ደረሰ ይላል። Season ኦች ይለዋወጣሉ። ያንቺ አሁን ነው። ደስ ይበልሽ።
አባት እግዚአብሔር ሆይ እናመሰግንሃለን፣ እጅግ አድርገን እንባርክሃለን። እጆቻችሁን ከፍ አድርጉን አሳድገኝ በሉት እስቲ ወገኖቼ። ልጆቻችሁን ሊያሳድግ ነው ጌታ በሚያስገርም መልክ በሚያስደንቅ እናንተ ባሰባችሁት የእኛ ወላጆች ልጆቻችን ሁሉ ዶክተር፣ ሁሉ ኢንጂነር፣ ሁሉ እግዚአብሔር ደግሞ በሚያሳድገው በመጥምቁ ዮሐንስ መልክና ልክ ትውልድን የሚቀይሩ፣ የትውልድን ፊት የሚቀይሩ፣ በጽድቅ የታጠቁ፣ በእውነት የታጠቁ፣ ኃይል የተሞሉ፣ ከማንም የማያመቻቹ፣ እውነት የተሞሉ ኃይለኞችና ብርቱዎች፣ እኔ የማይሉ፣ ለእኔ የማይሉ፣ እኔነት ያልተጠናወታቸው፣ እርሱ ነው የሚሉ፣ እርሱን ተመልከቱ የሚሉ፣ ወደ ራሳቸው የማያሳዩ፣ ኢየሱስን የሚገልጡ፣ ኢየሱስን የማያሳዩ ትውልዶች ለእናንተ ይሆኑላችኋል። እናንተ እነርሱን አላሰባችሁም፣ እግዚአብሔር አስቧል። እግዚአብሔር አስቧል። እኔ አልደፍርም በእውነት እግዚአብሔር ምንም እዚህ ውስጥ ነገር ስለሌለኝ፣ ምንም ምንም ነገር ስለሌለኝ እግዚአብሔር ምስክሬ ነው። አምላኬን አከብረዋለሁ፣ ወደዋለሁ። ምንም ያሳጣኝም ምንም የነሳኝ ነገር የለም። ነገር ግን እግዚአብሔር ሲል ለአንድ 5 ደቂቃ ታገሱኝ። ፓስተር ሶምሶን፣ እግዚአብሔር አምላክ
አንተና ቤትህን ትውልድህን አሰበ።
ኖህ እግዚአብሔር ኖህንና አራዊቱን እንስሳትን ሁሉ አሰበ። ይህ ዓመት የመታሰቢያ ዓመት ሆነልህ። እኔ በሕይወቴ ዛሬ ሁለተኛ ቀን ነው ፓስተርን ያገኘሁት። እግዚአብሔር ግን ሁል ቀን ነው የሚያገኝህ። አሰበ፣ ትውልድን አሰበ። ሲያስበው ወገኔ ወይ ያ የመከራው ውሃ እንደጎደለ ዙሪያ ያሉ የከበቡ ሁሉ መጉደል ይጀምራሉ። ስለምትቀናለት፣ ስለምትጓጓለት፣ ጠዋትና ማታ ስለምትናፍቀው ያ ለሀገር፣ ለምድር፣ ለትውልድ ውሃው ቀለለ፣ ጎደለ፣ ጎደለ። የእግዚአብሔር ቃል በዘመንህ ወደ ቦታው ይመለሳል። የእግዚአብሔር ቃል ወደ ቦታው ይመለሳል። በሉ እስቲ ጮክ ብላችሁ። የእግዚአብሔር ቃል በሕይወትህ ወደ ቦታው ይመለሳል። ሁን ያልከው ይሆናል። የባረከው ይባረካል። በቅንነት ስሙኝ፣ እግዚአብሔር ቅን ነው።
ወደ ቦታው በሕይወትህ ይመለሳል። በዙሪያ ያሉ የመከራ ጅረቶች፣ የአመፅ ጅረቶች መድረቅ መጉደል ጀመረ።
የአገርህም የምድርህ መከራ እየጎደለ ይመጣል። የሀገራችሁ የምድራችሁ እሱ መሪያችሁ ነው፣ እሱ አገልጋያችሁ ነው። የምድራችሁ መከራ እየጎደለ ይመጣል።
እየጎደለ የመጣ ወደ መድረቅ ደግሞ እንደሚመጣ የተረጋገጠ ነው።
እግዚአብሔር አሰበህ። የእግዚአብሔር ቃል ወደ ቦታው ተመለሰ። የተጠባበቅካቸው የናፈካቸው ወራቶች መጡ። እንዲሆንልህና እንዲከናወንልህ ለፍተህ ደክመህ የተውካቸው ነገሮች አሁን ሲያስብ እግዚአብሔር እኮ ሳራን ሲያስብ መካንነቷ ሄደ። እግዚአብሔር እኮ ኤልሳቤጥን ሲያስብ መካንነቷ ሄደ። እግዚአብሔር አሰበ።
እግዚአብሔር ያስባችኋል አለ እኮ ለትውልዱ ነገር እግዚአብሔር
ያስባችኋል፣ ይጎበኛችኋል። አንተ የእግዚአብሔር ባሪያ ወንድሜ፣ ዛሬ ይህንን ቃል ተናግሬ እሄዳለሁ ወደ አገሬ። እግዚአብሔር አሰበህ። ስለጎደለ ስለሞላ አይደለም። እግዚአብሔር ሲያስብ ለትውልድ በረከት ይሆናል።
በአራዊቱ እንስሳቱ በመርከብ ውስጥ ያሉት ሁሉ ታሰቡ።
ስለማ? ስለ ኖህ። እግዚአብሔር አሰበ። ጎደለ አላውቅም። በዙሪያ ያለ ነገር ጎደለ። በዙሪያ ያሉ ብቻህን አንተ ብቻ የምታውቀው ብቻህን የምታመጥበት ጠዋትም ማታም መቼ ጎላል የምትለውን ነገር ጎደለ ጎደለ። ሬማ ካላባ ሶንዶሮ ሌማ ኪያናማ ዤናማ ትራላማ ካላባ ሶዶሮ ለቦዲያ
ጎደለ ይለኛል የነገስታቱ ንጉሥ ያህዌ አዶናይ ኤሎሄ እስራኤል
ጎደለ።
ሐሺም ይዛለሽ መለክማ ሐሺም ሸሞ
እግዚአብሔር ተዋጊህ ነው። እርሱም እግዚአብሔር ነው። እሱ ስላንተ ይዋጋል።
እግዚአብሔርን በዘመን አዋጊ አድርገው፣
እርሱ ስላንተ ይዋጋል።
በአሜሪካ እየኖረ ፓስተር ሆኖ መከራ ዙሪያው ከበበ የሚባል እኔ አይገባኝም። ግን ነገር ግን እግዚአብሔር አምላክ
የመከራ እየጎደለ መጣ፣
እየጎደለ መጣ፣ እየጎደለ ሄደ። ከዚህን ቀን ጀምሮ እየጎደለ የሚመጣ
ማን ያውቃል? ማንም ከሩቁ ሲያየን ሲመለከተን ምንም የሌላ ምንም የማይቸግሩ ምንም ጥያቄ የሌለባቸው ነገሮቻቸው የተሳካ ነገር እግዚአብሔር ስለሚያይ ዙሪያውን ያንን ውሃው እየጎደለ መጣ፣ እየጎደለ። ጋሽ ተሾመ፣ ጋሽ ተሾመ፣ ጋሽ ተሼ፣ ጋሽ ተሾመ፣ አንተ ጋሽ ተሼ፣ እግዚአብሔር አምላክ መድኃኒት የሆነው ጌታ ክርስቶስ ኢየሱስ አድልቶልሃል። ሳይፈለጉ
የተፈለጉ ራሳቸው ሳይፈልጉ፣ አንተ ራስ ምንም ፈልገህ አታውቅም፣ እግዚአብሔር ግን ፈልጎሃል። ጋሽ ተሼ ቅድም ፓስተር ሲናገር ጋሽ ተሼ ጋሽ ተሼ ብለው መገለጥ መጥቶልኛል። ግን እግዚአብሔር አምላክ ለእርሱ ስሙን የነገረ እሱ ሲጠራው ሰምቼ ነው። እግዚአብሔር አምላክ ፍሬህን ባርኮልሃል፣ ፍጻሜህን አሳምሮልሃል። ፍጻሜ ደግሞ የከበረ ነው። በአንተ ውስጥ ያለው የምስራች ተናጋሪ፣ በሄድክበት ምስራች ተናጋሪ ትሆናለህ። በማታውቀው ባልጠበቅከው ክብር አደባባይ እግዚአብሔር ያቆምሃል። ፍጻሜ በክብር፣ ፍጻሜ በኃይል፣ ፍጻሜ በደስታ።
በደስታ አንተ አለ የሚሉት ሁሉ የእስራኤል ቅዱስ እግዚአብሔር ካንተ ላይ አነሳው። ካንተ ላይ ኦ ባዳራ ባጊያ ቶሮ።
ጋሽ ተሼ አንተን የማይሰማ የለም። ከዚህን ቀን ጀምሮ የእግዚአብሔር ሞገስ በአንተ ላይ እንደወጣች፣ ኢየሱስ ባደገበት በጥበብ በቁመት በሞገስም እንዳደገ stature ኡ ያደገበት ቁመት ሩቅ ታያለህ። ሩቅ ተመልካች ያደርግሃል። አሜን። አንተ ታስታርቃለህ። ትልቅ የማስታረቅ ቃል በአንተ ላይ ነው። የተጣሉ ሁሉ መታረቅ ይጀምራሉ። ሞክረሃቸው ያጣቸው ከዚህ ቀን ጀምሮ ታስታርቃለህ። የማስታረቅ መንፈስ በአንተ ላይ ተምጧል። ጋሽ ተሼ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም
ለአስታራቂነት ያስቸገሩ ብዙ court የሄዱ ሰዎች ከዚህ ቀን ጀምሮ
ፈልጋቸውና አስታርቃቸው ይልሃል የእስራኤል ቅዱስ እግዚአብሔር። አስታራቂ በሉት እስቲ ወገኖቼ፣ በሉት እስቲ። በጌታ በኢየሱስ ስም ይህ መንፈስ ባንተ ላይ መጥቷል።
ይሄ እግዚአብሔር አምላክ ባንተ ሕይወት ላይ ባንተ ነገር ላይ ያተመው እውነት ነውና ከዛሬ ጀምሮ
አብያታትን አብያተ ክርስቲያናትን አገልጋዮችን ከአገልጋዮች፣ ባለትዳርን ከባለትዳር ጋር፣ ነገሮች ወጣት ከወጣት ጋር ታስታርቃል፣ ታስታርቃል።
አንተ እያለህ ይላል የእስራኤል ቅዱስ እግዚአብሔር
እያኮረፉ አያመልኩኝም፣ ተኮራርፈውም አይቀመጡም። ማስታረቅ መንፈስ ባንተ ላይ ወጥቷል። ጋሽ ተሼ ልብ በል። ዘመንህን ሲባርክ እድሜህን ሲሰጥ ዓላማ ነው። ዕቃ ስራለት፣ ሩጥለት። እግዚአብሔር ባርኮልሃል። ለምነው አላሳፈረህም። ጠይቀው ፊቱን ካንተ አልሰወረም። ያንተማ ትሮጥበትን እሱ ሮጦልሃል። ያልደከምክበትን አሳልፎ ሰጥቶሃል። ያልቆፈርከውን ጉድጓድ እኮ ሰጥቶሃል። አሁን አጠጣለት፣ አስታርቅ፣ እየፈለግክ አስታርቅ።
አይደለም ያመነው ያላመነው ባንተ ይታረቃል። አይደለም አበሻው፣ አይደለም ያንተን ቋንቋ የሚሰማው፣ ያንተን ቋንቋ
የማይሰማው ትውልድ ሁሉ ይታረቃል። ጌታ ሆይ ተመስገን። ፓስተር ታሪክን ወደዚህ ጠራዋለሁ።
ሃሌሉያ! ክብር ለስሙ ይሁን። ለእግዚአብሔር።